ጤና ይስጥልኝ። እንደምን ሰነበታችሁ? ይህ ይመለከተኛል ፕሮግራም ነው። ላለፉት ብዙ ሳምንታት ይመለከተኛልን ተቆጣጥሮ የቆየው አቶ መሐመድ ዛሬ እንግዲህ ይመለከተኛልን በቁጥጥር ስር አድርገንበታል። አድማጮቻችንም እንግዲህ እንደ መሐመድ ባይሆንም እንደ አዲስነታችን ይመለከተኛልን ትከታተላላችሁ ብለን እንገምታለን። እንግዲህ የዛሬው ፕሮግራማችን እኔ ዳርሰማ ሶሪ ይባላለሁ። አንድ እንግዳ አለኝ። ከ20 ዓመት በላይ አሜሪካን ሀገር ነው የቆዩት። በ network administrator የ IT ባለሙያ ናቸው። በግል ስራ ነው የሚተዳደሩት። ሰሞኑን እንግዲህ ከሀገራችን ጥሪ አኳያ አገር ቤት መጥተው አንዳንድ ነገሮችን በመስራት ላይ ይገኛሉ። እንግዲህ የሚበሩበት ጊዜ ቢቃረብም የግድ ተገኝተው አንዳንድ ነገር ያካፍሉናል ብለን የዛሬ እንግዳችን አድርገናቸዋል። እስከ ፕሮግራማችን ፍጻሜ አብራችሁን ልትቆዩ እንጋብዛለን። በመጀመሪያ ግን ያው እኔ መሐመድ ይልመደው አይልመደው አላቅም፣ ወቅታዊ የሆኑ ነገሮችን በመጠኑ ከተመለከትን በኋላ ወደ መደበኛው ፕሮግራማችን እንገባለን። እንግዲህ ሰሞኑን አበይት ክንዋኔ ከሚባሉት በሀገራችን ከተከናወኑ ትልልቅ ጉዳዮች አንዱና ዋነኛው 35ኛው የአፍሪካ የመሪዎች ስብሰባ ነው። ይህ የአፍሪካ የመሪዎች ስብሰባ በትናንት ምሽት ተጠናቋል። 2 ቀን የፈጀው የስርዓተ ምግብ አቅም መገንባት፣ የሰው ሀብት ልማት፣ የኢኮኖሚና ማህበራዊ ልማትን ያፋጥናል በሚል መሪ ሀሳብ የተከናወነው ይህ በአይነቱ ልዩ የሆነ ምናልባትም እስከ ዛሬ ድረስ ከተደረጉት ስብሰባዎች ጭንቀት የነበረበት ነው ማለትም ይቻላል። የመሪዎች ስብሰባ በሰላም ተጠናቋል። ይህንንም አስመልክቶ የጠቅላይ ሚኒስትር ቢሮም የአዲስ አበባ ከንቲባ ቢሮም ስብሰባው በሰላም መጠናቀቁንና መሪዎቹ በሰላም ወደ ሀገራቸው እየሄዱ መሆናቸውን በመግለጽ ለአዲስ አበባና ለነዋሪውና እንዲሁም በስብሰባው ላይ አስተዋጽኦ ላበረከቱ ሰዎች ምስጋናቸውን አቅርበዋል። ሌላው እንግዲህ 33ኛው የአፍሪካ እግር ኳስ ውድድር በትናንትናው ዕለት በሴኔጋል ተጠናቋል። የአጋጣሚው ጉዳይ እንግዲህ የሴኔጋሉ መሪ ደግሞ የዓመቱ የአፍሪካ ሊቀመንበር ናቸው። በትናንትና ምሽት እሳቸውም እንግዲህ ወደ ሀገራቸው ሄደዋል። ሌላው እንግዲህ ተነስቶ የነበሩት ሀሳቦችን በመጠኑ ብዙ ሚዲያዎች የሚዳሰሱ ስለሆነ ወደ ውስጥ አንገባም። ምናልባትም እንግዲህ ይመለከተኛል በሚቀጥሉት ቀናት ፕሮግራሞቹ ይሄ የአፍሪካ ህብረት የተከናወነበትን ሁኔታና የተለያዩ ጉዳዮችን አንስቶ ከእናንተ ጋር ያወራል የሚል ፕሮግራም እንዳለ አውቃለሁኝ። ዝርዝሩን በዛ ላይ እናያለን። በአብዛኛው ግን አተኩሮበት የነበረው ጉዳይ የሰላምና የጸጥታ ጉዳይም ተነስቶ እንደነበረ ነው። በተለይም አፍሪካ ላይ የጣልቃ ገብነቱ ጉዳይ እየጠነከረ የመምጣቱን ነገር ለመቋቋም በሚያስችልበት ሁኔታ ላይ የህብረቱ ኮሚሽነር ሙሳ ፋኪ ያቀረቡት ሀሳብ በብዙዎች ዘንድ ተቀባይነት አግኝቷል። ከዛ በተጨማሪም ጠቅላይ ሚኒስትር አብይ አህመድ ያቀረቧቸው ነጥቦች በተለይም በተባበሩት መንግስታት ድርጅት ቢያንስ ሁለት ቋሚ መቀመጫ አፍሪካ እንዲኖራትና እንዲሁም አምስት ተለዋጭ ወንበሮች እንዲኖራቸው ያቀረቡት ሀሳብም ምን ላይ እንደተደረሰ በይፋ ባይገለጽም ሀሳባቸው ግን በብዙዎች ዘንድ ተቀባይነት እንዳገኘ ነው። ከዚህ በተጨማሪም በፕሮፓጋንዳው ዘርፍ አፍሪካ የጠለሸና እንደውም አንዳንድ ጊዜ ከሰውነት ተራ ሁሉ የወረደ የፕሮፓጋንዳ ስራ የሚሰራበት ሁኔታ ለመቋቋም እንዲቻል አፍሪካ ራሱን የቻለ በዚሁ በአፍሪካ ህብረት የሚመራ ጠንካራ የሚዲያ ተቋም እንዲኖረንም ሀሳብ አቅርበዋል። ይሄ በብዙዎቹም ዘንድ ተሸራሽሯል ማለት ይቻላል። በተለይም በራት ግብዣው ላይ እነዚህን ሀሳቦች አንስተው እንደተነጋገሩ ነው አንዳንድ መረጃዎች ያሉን። የራት ግብዣው ደግሞ ትንሽ ለየት ያለ ነበረ። ምናልባትም አንዳንዶቹ እንደውም አንሄድም ሳይሉ አይቀሩም የሚል ግምት ሁሉ የሚያሰጥ ነበረ። ጥሩ የራት ግብዣ ነበር። በሀገራችን ባህል መሰረት እንግዳ አክባሪ ነን እና ጋቢ ሸልማቸዋል። እያንዳንዱ ጋቢ ጥለቱ ላይ የየሀገሩ ምልክት እንዳለውም ተነግሮናል። ይሄ እንግዲህ ይበል የሚያሰኝ ነው። ኢትዮጵያ ከዚህ ከአፍሪካ ህብረት የደመቀና የተሳካ ክንዋኔ ምን አተረፈች፣ ምን ተጎዳች የሚሉትን ነገሮች ለማየት ቅድም እንዳልኩት በሚቀጥሉት ቀናት ይመለከተኛል ፕሮግራም በዝርዝር የሚመለከታቸው ስለሆነ ዛሬ አላነሳውም። የተወሰኑ ነገሮችን ግን ማንሳት ግድ ነው። እንደሚታወቀው ባለፉት 15 ወራት በሀገራችን ጦርነት እየተከናወነ ነበር። ጦርነቱ ካደረሰው ጉዳት ባሻገር በፕሮፓጋንዳ በኩል የተሰራብን ስራ ከባድ ነበር። አብዛኛው ዓለም በሚባል ሁኔታ ኢትዮጵያ ከተወሰነ ቀናትና ከተወሰነ ሰዓታት በኋላ እንደምትፈራርስ አይነት ግምት ውስጥ የነበረው በዓለም ህብረተሰብ የተሳለበት የሚዲያ ዘመቻ አፍርሶታል ማለት ይቻላል። በእርግጥ ይህ የአፍሪካ የመሪዎች ስብሰባ ኢትዮጵያ ውስጥ እንዳይከናወን ግብጽ፣ የተባበሩት መንግስታት ድርጅት፣ አሜሪካንም ጭምር የተለያዩ እንቅስቃሴዎች ያደረጉ ቢሆንም አልተሳካላቸውም። ምክንያቱም የአፍሪካ መሪዎች ስብሰባው አዲስ አበባ እንዲከናወን በመወሰናቸው ስብሰባው ሊደርስ የተወሰኑ ቀናቶች ሲቀሩ ነው ውሳኔው የተላለፈው። ኢትዮጵያ ግን ስርስሩን እየተዘጋጀች ነበር። ያው የአፍሪካ ህብረት ስብሰባ መከናወኑ አይቀርም የሚል ሀሳብም ስላላት እየተዘጋጀች ስለነበረ ዝግጅቱን በተሳካ ሁኔታ ለማጠናቀቅም እንደውም የተሳካ ማለት በሚቻል ሁኔታ ዝግጅቱን አከናውናለች እና የአፍሪካ ህብረት ስብሰባ ኢትዮጵያ ውስጥ ተከናውኖ በተለይም አዲስ አበባ ልትበጠበጥ ነው፣ ዜጎቼ ውጡ፣ ማንኛውም የዲፕሎማቲክ ሰራተኛ በአስቸኳይ እንዲወጣ ሲባል የነበረው ፕሮፓጋንዳ አንዳች የረባ ነገር ሳይኖረው ሁሉም መሪዎች በሰላም ስብሰባውን አከናውነው ወደ ሀገራቸው መመለስ ይሄ በራሱ በዓለም ላይ በፕሮፓጋንዳ የተሰራብንን ሴራ የሚያከሽፍ ነው። በእርግጥ በዚህ በኩል የዲያስፖራው አስተዋጽኦ ቀላል አይደለም። ምናልባት እንግዲህ ከሙዲን ጋራ ወደ በኋላ ላይ አብረን እናነሳዋለን። የአፍሪካ መሪዎች ወደ አዲስ አበባ መጥተው ስብሰባው በተሳካ ሁኔታ ይከናወን ዘንድ የመጀመሪያውን ሙከራ አደረጉ ብዬ የማስበው ዲያስፖራው እንደዛ ግልብጥ ብሎ ወደ ሀገሩ መጥቶ ተመልሶ በሚሄድበት ጊዜ የተሰሩት የሚዲያ ፕሮግራሞችም ዲያስፖራው ራሱ ያደረጋቸው እንቅስቃሴዎች ለዚህ የአፍሪካ ህብረት በደመቀ ሁኔታ እንዲከናወንና መሪዎቹ ያለአንዳች ስጋት አዲስ አበባ ገብተው እንዲወጡ ለማድረግ የመጀመሪያውን ሙከራ ያደረገ ነው ማለት ይቻላል እና የዲያስፖራው አስተዋጽኦ እዚህ ላይ ሊጠቀስ ይችላል ተብሎ ይታሰባል። ለጊዜው እንግዲህ በመረጃ ምናልባት ጦርነቶቹንም ማንሳት እንችላለን፣ ግን በመረጃ ደረጃ ለዛሬ እነዚሁ ይበቁናል። አድማጮቻችን እየተከታተላችሁት ያላችሁት የይመለከተኛል ፕሮግራም ነው። ከ4 ሰዓት እስከ 6 ሰዓት ድረስ ከኛ ጋር አብራችሁን ትቆያላችሁ። አስተያየት፣ ጥያቄ ካላችሁ 0115543316 እንዲሁም 0115543319 እየደወላችሁ መልእክቶቻችሁን፣ አስተያየቶቻችሁን ማቅረብ ትችላላችሁ። እንኳን ደህና መጣህ።
እንኳን ደህና
እንደው ድምፅህን ሳታሰማ ብዙ ለፈለፍኩ መሰለኝ።
አብሽር።
እሺ፣ እንዴት ነህ?
አልሐምዱሊላህ።
ቤተሰብ ሰላም ነው?
ሁሉም ሰላም አልሐምዱሊላህ።
እንዴት አየሃት እስቲ አዲስ አበባን?
Okay፣ አዲስ አበባን እንትን ከማለቴ በፊት እንግዲህ
ራስን ከማስተዋወቅ እንጀምር።
ኢንሻአላህ። አይ ማስተዋወቁን አስተዋውቀኛል። እንግዲህ እኔ ቅድሚያ ምስጋና የእናንተን እንትን
አዋሽ 90.7።
አዋሽ 90.7ን በተለይ ደግሞ ይመለከተናል ፕሮግራምን አዘጋጆች ዳርሰማና ሌሎቹም እንግዲህ የ crew ዎች member ኦችን
መሀመድ ነው። እኔ ኩዴታ ሰርቼ ነው ዛሬ የገባሁት።
እንግዲህ የኩዴታው ተባባሪም ባሉን እንግዲህ ምስጋናው ይድረሳችሁ ለሁላችሁም። ትልቅ ስራ ነው እየሰራችሁ በማስተዋወቁ ደረጃ ይህንን አይነት ሚዲያ ብዙ ስራ ይሰራል ብዬ ጠብቃለሁ። እንግዲህ መበረታታትና በደንብ ጠንክሮ መስራት አለበት እላለሁኝ። ከዛ በኋላ እንግዲህ አዲስ አበባን እንዴት አገኘሃት ስትለኝ ሁለተኛ ጊዜ መምጣቴ ነው ከለውጡ በኋላ፣ ያው ሪፎርም ከተካሄደ በኋላ ማለት ነው በኢትዮጵያ ላይ። የመጀመሪያው ላይ በአጭር ጊዜ ደርሼ የተመለስኩት ብዙም የማየት እድል አላገኘውም። አሁን ግን ዞር ዞር ብዬ አይቻለሁኝ። Relatively በጣም ሰላማዊ ነው ካለፈው ካየሁት በጣም በጣም በተረጋጋ ነው ሀገሪቱ ያለችው። በዛ ደረጃ እንግዲህ መልካም ጎን አለው። ስራዎችም እየተሰሩ ነው እንደ ሀገር። የጎደሉም የሚያሳዝኑም ነገሮች አሉ። እንግዲህ በሂደት ይስተካከላሉ። እንግዲህ አዲስ አበባንም በተወሰነ ደረጃ የተወሰኑ የኢትዮጵያ አካባቢዎችን ባየሁት መሰረት እንደዛ ጥሩ ነው ብላለሁኝ።
መልካም፣ እንግዲህ አንተ ከመጣህ አሁን ምን ያህል ጊዜ ነው?
እኔ ከመጣሁ እንግዲህ ልክ ዛሬ አንድ ወር ይሆናል ማለት ነው። ምክንያቱም ከዛ January 8 ነው የተነሳሁት። Actually ዛሬ February 7 ነው። ግን የሚሆነው ምንድን ነው፣ 31 ስላለው January ላይ ልክ ወሬ ነው ማለት ነው። በዚሁም ደግሞ ዛሬ birthday ነው። Happy birthday ለራሴ።
መልካም መልካም። እንግዲህ ጥሩ አጋጣሚ ነው። ስንተኛ ዓመት የልደት በዓል ነው ዛሬ?
ዛሬ እንግዲህ ወደ 56ኛ ገብቻለሁኝ። እንግዲህ 56ኛን birthday አከብራለሁኝ ማለት ነው።
መልካም፣ እንግዲህ አድማጮቻችንም እየተከታተሉ ነው። የእድል ጉዳይ ሆኖ እንግዲህ ዛሬ ሙዲን በልደቱ ነው ዛሬ። ይሄ እንግዲህ አድማጮቻችንም እንኳን አደረሰህ ትሉታላችሁ ብለን ተስፋ እናደርጋለን። ለጊዜው የተነገረን በድንገት ሆነ እንጂ አንዳንድ ነገር አዘጋጅተን እዚህም ኬክ እንቆርስ ነበረ። እንግዲህ አንዳንድ አስተያየቶችን እጠይቅሃለሁኝ፣ ወደ እነዛ ነገሮች እንገባለን። እንግዲህ አንተ ቅልጥ ባለው ጊዜ ነው የመጣኸው ማለት ይቻላል። ያኔ እነ ቢቢሲ፣ እነ ሲኤንኤን፣ እነ ሮይተር በቃ ኢትዮጵያ ውስጥ ቅያማ ቆሟል በሚሉበት ዘመን ነው አንተ ወደ አዲስ አበባ የመጣው። እስኪ እዛ የነበረውን ነገር እስኪ የተወሰነ ነገር ንገረኝ እስኪ።
ጥሩ፣ እንዳልከው አሁንም ራሱ መግቢያህ ላይ ስታብራራው ስሰማ ከውጭ የሚኖር ኢትዮጵያን ያደረገው አስተዋጽኦ ሀገሪቷ ሰላም መሆኗንና ማንኛውም ሰው ገብቶ መውጣት የሚችልበትና ሀገር መስራቱና የዚህን ያህል ትንሽ ጠብታ ማድረሳችን በጣም ነው ያስደሰተኝ። በእርግጥ ያው የ Prime Minister አብይ አህመድን ጥሪ ተቀብለን homecoming plan ተከትለን መጥተናል። በምንመጣበት ሰዓት እንግዲህ እኔ በበኩሌና ብዙዎቻችን የኛ group ኦች ያደረግነው ሶስትን ነገር ነው ፕላን ያደረግነው። አንደኛ አሁን እንዳስቀመጥከው አሜሪካና የተለያዩ አውሮፓ ሀገሮችን ወደ ኢትዮጵያ መሄድ አደጋ እንደሆነ፣ አገሪቷ anytime collapse እንደምታደርግ በሚነገርበት ሰዓት አይደለም ወደዛ መሄድ፣ ጭራሽ ሀገሪቱ ውስጥ ያላችሁ ማንኛውም ዜጎች እንድትወጡ፣ ማለት አሜሪካና ሌላ የአውሮፓ ፓስፖርትን የያዙ ዜጎች ትተው እንዲወጡ የሚባልበት ወቅት ላይ ነበረ። ያንን እንግዲህ እኛ እስካለን ድረስ ባለን information መሰረት ኢትዮጵያ በዛ ደረጃ እንዳልሆነችና ችግሮች አሉ፣ ግን ያን ያህል ሰላሙ አልተናጋም በሚል ያንን ለማስገንዘብ፣ በተጨማሪም ደግሞ ውጡ እየተባለ የሚባለውን ሰው መረጋጋት ለመፍጠር አንዱና የመጀመሪያው ያንን ነው። በተጨማሪ ደግሞ እንግዲህ ዛሬ እኛም እዚህ ቁጭ ብለን ለመነጋገር ያበቃን፣ ሀገራችንም ገብተን ሰላም በየቦታው ተዘዋውረን አይተን መመስከር የምንችልበት ደረጃ ያደረሰን፣ ሕዝባችንም ደግሞ በሰላም ወጥቶ እንዲገባ ያደረገው የተከፈለ ትልቅ ዋጋ አለ። በተለይ ሰራዊቱ፣ በተለያየ ደረጃ የተደራጁ ኢትዮጵያን ለመጠበቅ የተቋቋሙ ስብስቦች በሙሉ ያደረጉት ትልቅ አስተዋጽኦ ነው። ሕይወታቸውን ከፍለዋል። አካለ ጎደሎ ሆነዋል። ያንን ከነሱ እኩል ሆነን የእነሱን ያህል መክፈል ባንችልም at least በግንባር መጥተን የምንችለውን ያህል እናመስግናቸው፣ መርዳት ያለብንም ነገር እንርዳ ነው። እና በሶስተኛ ደረጃ በኢኮኖሚ እንግዲህ የ Western ኡ ህብረት እየጠነከረ በሄደ ቁጥር ያው አገሪቷ ላይ በኢኮኖሚ የማዳከም ስራ ነው የሚሰራው። ያንን ስራ የሚሰራበትን ደግሞ አግባብ እንዳልሆነ አስረድተናል በተወሰነ ደረጃ። ግን እኛ ደግሞ መጥተን እዚህ በተወሰነ ደረጃ የተወሰኑ ይህንን hard currency ውን ኢኮኖሚው ላይ inject ስናደርግ ትንሽ እንቅስቃሴ ይኖራል በሚለው እንግዲህ በዚህ ሶስት መሰረት ያደረገ፣ የተለያዩ ተጨማሪ ነገሮች አሉ፣ ግን እነዚህን ሶስት መሰረቶችን ያደረገ ነው አመጣጣችን። እና ያንን በማድረጋችንም ደግሞ መልካም ጎኑን አይተናል። አሁንም አንተም እንደመሰከርከው ዳርሴ በአፍሪካን ህብረት ስብሰባ ላይ ሰዎች ያለ ፍራቻ፣ መሪዎች ያለ ፍራቻ መጥተው አዲስ አበባ ላይ ተሰብስበው ተዘዋውረው እንዲያዩ የረዳው ይሄን ነው ብለን እናምናለን። እንግዲህ ይሄንን ሰርተናል እላለሁኝ።
እንግዲህ አሜሪካን እናንተ ከመምጣታችሁ በፊት ያ ሁሉ ፕሮፓጋንዳ ነበር። ፕሮፓጋንዳውንም ለማሸነፍ ደግሞ የተወሰኑ ትግሎች ተደርገው ነበር። ቢያው የአንድ ሀገር የትግል ሂደት በአንድ በኩል ብቻ አይደለም። ጠመንጃ የሚተኩሰው የመጣበትን ጠላት በመመለስ፣ ሌሎቹ ደግሞ የዲፕሎማቲክ ስራዎችን በመስራት፣ የፕሮፓጋንዳ ስራ በመስራት፣ ለተዋጊው ስንቅ በማቀበል፣ ሌሎች እለት ተዕለት የሚከናወኑ የመንግስት ስራዎችን በማከናወን ሁሉም በየዘርፉ ላይ የየራሱን አስተዋጽኦ ሲያደርግ ነበርና የተወሰነ አካል አለም ማለት ይቻላል። ሰልፍ ትወጡ ነበር በብዛት እዛ አካባቢ። እንዴት ነበረ የምታደርጉት? እናንተ ዲሲ አካባቢ የነበረውን እንቅስቃሴ መሰለኝ ብዙ ጊዜ እኔ ዲሲ አካባቢ የተደረጉ ሰልፎችን ስመለከት የተወሰኑ ሰዎችን ከፊት አያለሁኝ። አንተን አላጣህም ነበረ። ምንድን ነበር እንትኑ የምታደርጉት? እንዴት ነው የምትሰበሰቡት? ይሄስ በአካባቢው ላይ የፈጠረው ነገር የለም ወይ? ለምሳሌ የኢራቅ ዜጎች አሜሪካን ውስጥ ከኢትዮጵያውያን ይበልጣሉ። ኢራቅ ያን ያህል ስትደበደብ አንድም ኢራቃዊ ተነስቶ አንድም ነገር አላለም። ግን አሜሪካንም ብቻ አይደለም፣ መላው ዓለም የሚገኙ ኢትዮጵያውያን ከኢትዮጵያ ላይ እጃችሁን አንሱ የሚል ነገር ሲያነሱ በሌሎቹ ሰዎች ዘንድ የሚፈጥረው ስሜት አለ። ሌሎቹ ዜጎች፣ የሌላ ሀገር ዜጎች ኢትዮጵያውያን ከዚህ የተለየን ስለሆንን ያደረግነው ወይ? እስኪ እንዴት ትገልጸዋለህ ይህንን ነገር?
አመሰግናለሁ ለጥያቄው። በእርግጥ የሌሎችን ህዝቦችን አመለካከት ምን እንደሆነ መገመት ከባድ ይሆናል። ግን አንድ ነገር የማውቀው ምንድን ነው፣ እነሱም በተለይ በአሜሪካ ደረጃ በተለያየ ደረጃ በምናደርገው እንቅስቃሴ ምስክርነታቸውን የሰጡን ምንድን ነው፣ ኢትዮጵያውያን ኢትዮጵያን እንግዲህ እኛ የአሜሪካንን ኢትዮጵያን አሜሪካኖች ነን እና በማንኛውም መንገድ ነገሮችን ሲያዩ ኢትዮጵያን ሁሌ ከሀገራቸው ጋር ጠንካራ የሆነ attachment እንዳላቸው፣ በሀገራቸው ላይ ብዙ እንደሚሰሩ ይመሰክራሉ። በእርግጥ ሌሎቹም አይሞክሩ ማለት አይደለም። አሁን ኢራቅን ብትለኝ በኢራቅ ጦርነቱ ከመታወጁ በፊት ትልቅ ሰልፍ ተደርጎ ነበር። Almost ወደ ግማሽ ሚሊየን የሚሆን ህዝብ የተሰለፈበት በዋሽንግተን ዲሲ አካባቢ የተደረገ ሰልፍ ነበረ። በዛን ሰልፍ እንግዲህ ያስተባበሩት ምናምን የኢራቅ ዜጎችም ነበሩበት። ግን ኢትዮጵያን ያን ያህል ደግሞ ቁጥራችን የወጣንበት ወቅት አለ። በራሳችን አስተባብረን ያን ያህል እንትን የሰራንበት አለ እና እንዳልኩ በዛ ደረጃ እነሱም ከመመስከራቸውም በተጨማሪ እኛም አደለም ኢትዮጵያን አሜሪካኖች፣ ያው እንግዲህ የተወለዱ ልጆቻችን እዛ አሜሪካኖች ናቸው። Still እነሱ እንኳን ከሀገራቸው ጋር ያለው ቁርኝት በጣም ጠንካራ ነው። በማንኛውም መንገድ ለሀገራቸው advocate እያደረጉ ነው ማለት እችላለሁ። አሁን በሚደረጉት እንቅስቃሴዎች በእርግጥ የቀድሞ DC Task Force ተብሎ የሚጠራው የነበረው አሁን በተወሰነ ደረጃ ነገሮችን አስተካክለን የመጣ ነው። የሰላም ሰላምና አንድነት ለኢትዮጵያ DC Task Force ተብለን የምንጠራ group ኦች ያለን ከ reformation ኑ በኋላ የተሰባሰብን እና በዛ ስብስብ ብዙ ነገር ይሰራል። እንዳልከው አንዱም ሰልፍ ነው። ሌሎች ደግሞ በ advocacy ደረጃ ስብሰባ አስፈላጊም ሲሆን ስብሰባዎችን መጥራት፣ የተለያዩ ገንዘብ ማሰባሰብ ስራዎችን የሚሰራ group ነው። በዛ ስር ስንሰራ Ethiopian አሜሪካኖች፣ ኢትዮጵያን እናም ደግሞ አሜሪካኖች እዚያ የተወለዱ ልጆቻችንም የሚሳተፉበት ነው እና ያን ያህል ጠንካራ ግንኙነት አለን እላለሁኝ።
እኔ አሁን ይህን ጥያቄ ያነሳውልህ ኢትዮጵያውያን ባለፉት 20ና 30 ዓመታት በነበረው የፖለቲካ ሁኔታ ሆድ ለሆድ ተራርቀው ነበር ማለት ይቻላል። እስከነጭራሹም corner ሁሉ ነበራችሁ አሉ። ካፌ ውስጥ ስትገባ የሆነ የኦሮሞ corner፣ የአማራ corner ተብሎ ሁሉ even ካፌ ውስጥ ሁሉ የመለያየት ነገር የመረዳዳቱ ነገር አልነበረም። ትምህርት ቤት ውስጥም መስሪያ ቤትም አካባቢ ይሄ በስራ ቦታም ላይ የመተጋገዙ እንትን የማለቱ ነገር even በቤተ ክርስቲያንና በመስጊድ አካባቢ ራሱ ልዩነት እንደነበረ ነው። ያ ሁሉ ልዩነት በአንዴ ጠፍቶ ለኢትዮጵያ በአንድ ድምፅ መቆማችሁ ነው ለየት ያደረገው ነው የሚለው። እስኪ እናንተ እንቅስቃሴ በምታደርጉበት ጊዜ ሰልፍ ብቻ አልነበረም ታደርጉ የነበረው። ወደ አገር ቤት ገንዘብ ትረዱ ነበረ። የተለያዩ መስሪያ ቤቶች ታስገቡ ነበር ደብዳቤዎችን፣ ሴናተሮቹን ታስጨንቁ ነበረ። በፋክስ በኢሜይል ታስጨንቁ ነበር። እነዚህ ነገሮች ከዛም ባሻገር እንደገና ደግሞ በአሜሪካ ውስጥ ምርጫ በሚከናወንበት ጊዜ ተጽዕኖ መፍጠር የሚችል አቅም ሁሉ እንዳላችሁ ምናልባት ባልሳሳት ኒው ጀርሲ ይሁን የት ነው አንድ እንትን ላይ ጥላችሁታል። በኢትዮጵያውያን የድምፅ እንትን ዴሞክራቶች ወድቀው ሪፐብሊካን ሰው እንደተመረጠም ሰምቻለሁኝ። ይህም ራሱ ለአሜሪካን ትልቅ እንትን ነበረ ብዬ አስባለሁኝ። ከዚህ ጋር የተያያዘ ሌላ ጥያቄ ያለኝ ግን ይሄንን እንየው እስኪ። በዚህ በኩል ስታደርጉ ምን ነበር ምላሹ? ለምሳሌ እንደዚህ አይነት ነገር ሲደረግ ከስራ ሊያስወጡ ይችላሉ። አሁን ኢትዮጵያ ውስጥ አሁን እንደዚህ አይነት ነገር ብታደርግ፣ አንዱን የፖለቲካ ድርጅት ብትረዳ፣ ሌላኛው የፖለቲካ ድርጅት ከስራ የማገድ፣ ቤተሰቦችን የማሰቃየት፣ ሌሎች ማግኘት የሚገባህን ማህበራዊ ግልጋሎቶች እንዳታገኝ የማድረግ ተጽዕኖዎች የሉም ወይ?
ኢትዮጵያውያን ላይ በተለየ ያን ሰሞን ትንቅንቅ ነበር የነበረው። የአሜሪካን መንግስት እንደ ውጪ ፖሊሲው ነበር የኢትዮጵያን መንግስት እጁን ጠምዝዞ መቀየር። ይሄ የአሜሪካ መንግስት አቋም እንደነበረ ነው። ዝም ብሎ የኤምባሲ ወይንም የነ ፊልትማን አቋም አልነበረም። የአሜሪካን መንግስት አቋም እንደሆነ ይታወቃል። ምክንያቱም አሜሪካን ሀገር የሚከናወኑ ማንኛውም ነገሮች በግለሰቦች ፍላጎት ላይ የተመሰረቱ እንዳልሆኑ እንረዳለን እና እነ ፊልትማን የታዘዙትን ነገር የመፈጸም ጉዳይ እንጂ የግላቸው ሀሳብ ነው የሚል ግምት የለኝም። እና ተጽዕኖዎች አልነበሩም ወይ እዛ አካባቢ ከባለስልጣኖች ጋር፣ ከስራ ኃላፊዎች ጋር፣ ባለ ሀገሩ ራሱ እዛ አሜሪካኑ ምን አይነት ነበረ እስቲ የነበረው ሁኔታ እሱን?
አሁንም በጣም አመሰግናለሁ ለጥያቄው። እንግዲህ ቅድሚያ ባስቀመጥከው ነገር ሀሳብ ላይ ልጀምርና በአንድ ወቅት I think ሁለተኛው ዓለም ጦርነት ጊዜ መሰለኝ Prime Minister ቸርችል ያለው ምንድን ነው፣ ድል ከተገኘ በኋላ ድሉን በጣም አስደሳችና መልካም ሆኖ ሳለ ግን የተከፈለው ዋጋን ስናየው ያን ያህል ደስታችንን ይቀንሰዋል ነው ያለው። ምክንያቱም የተከፈለው ዋጋ ቀላል ነገር አይደለም ያንን ጦርነት ለማሸነፍ። አሁንም ቅድም ያነሳው ወደ አንድ ወደ ህብረት አምጥቷችኋል የዚህን አይነት ችግር ስትል፣ I wish እንዲሁ እንደዚህ አይነት ችግሮች ሳይሆን የሚሰበስቡን መልካም ነገር ሁሌም እንዲህ ቢሰበስቡን በጣም ትልቅ ስራ መስራት የሚችል ጉልበት አለ በውጭ ያለ፣ በአሜሪካን፣ በአውሮፓም፣ በ Middle East ም፣ በኤሽያም፣ even እዚህ አፍሪካ ያሉ Ethiopian በሌላም ዜጋነት የያዙ ትልቅ ስራ መስራት ይችላሉ። ግን ነገሮች እንግዲህ ያለ መጣጣም ሆነው አንዳንዴ ልዩነት ይኖረናል። ያ ልዩነት ደግሞ ባለመግባባት ላይ ይሆናል። ግን እንዳልከው በዚህ ወቅት ላይ ብዙዎቻችን ከምንም በፊት ሀገራችንን ማዳን አለብን የሚለውን ነገር ላይ ተሰባስበው አንድ ላይ ሰርተዋል። በመስራታችንም ደግሞ ትልቅ ውጤት አሳይተናል። እንዳልከው በተለይ በ No More movement ስር ያው እንግዲህ ከዚሁ ከሰላምና አንድነት ጋር አብሮ የሚሰራ ስብስብ ነው። ያንን ሰልፍ በተለይ መጀመሪያው የተጠራው December 9 ላይ 2021 ላይ የተጠራው ሰልፍ በአጭር ጊዜ ነው። ትዝ ይለኛል ስንነጋገርበት ራሱ ከዚህ በአጭር ጊዜ ውስጥ ሰዎችን mobilize ማድረግ አንችልም የሚል ትልቅ ፍራቻ ነበረ እና ቁጥር ደግሞ matter ያደርጋል ብዙን ጊዜ እንዲህ አይነት ነገር። ግን አልሐምዱሊላህ በጣም ትልቅ ስራ ነው የተሰራው። በጣም የሚገርም ነው። እንግዲህ በመቶ ሺህ የሚቆጠሩ ሰዎች ናቸው ኢትዮጵያና Ethiopian American የተሳተፉበት። የዛን አይነት መንቀሳቀሰውን የፈጠረው መጥፎ ጎኑም ቢሆን እንግዲህ at least አንድ ላይ ተሰብስበን ስራ ሰርተናል። የነበሩትን ነገሮች በሙሉ ወደ ማስተካከል ስራ ገብተናል። ያንን ተከትሎ ደግሞ ቀጣይ ስራዎች በሚለው ቅድምም ጠቅሼዋለሁ። ውጭ ያለው ስብስብ ከሰልፉም ከስብሰባም ባሻገር ደግሞ የ advocacy ስራ ይሰራል። የኮንግረሶቻችንን ማነጋገር፣ ምክንያቱም አንዳንዴ information ኑ አይኖራቸውም። እንደምናየው የአሜሪካን congressman ኦች or women ትክክለኛው information ስላላቸው ሳይሆን ከጓደኞቻቸው ወይም ደግሞ እነዚህ lobbyist ኦች ከሚሰጧቸው ሀሳብ ላይ ተነስተው ነው ብዙ ጊዜ ውሳኔ ላይ የሚደርሱት። እና ያንን እኛ ደግሞ በምንችለው መጠን ለሰብአዊነት መቆማቸው፣ እንዲህ አይነት ነገር ከመፈጠሩ በፊት ቀድመው ደርሰው ችግሮችን ለማስቆም መጣራቸው መልካም ሆኖ ሳለ ግን መጀመሪያ ትክክለኛውን information ከትክክለኛው ሰው እንዲያገኙ በሚለው ትልቅ ስራ ተሰርቷል። የተለያዩ congressman ኦቻችንን፣ በተለይ እኔ ቨርጂኒያ ነዋሪ ነኝ። ቨርጂኒያ ውስጥ ለአንድ በተለይ የራሴን አካባቢ ደግሞ ያው ወርዶ district አለ። በ district ደረጃ District 8 ን የሚመራውን Representative ዶብ ባየር አለ። እሱ ጋራ በደንብ ተነጋግረናል። በተጨማሪም ደግሞ ሁለት እንዳለ state ኡን ደግሞ የሚወክሉ Congressman, I mean Senator ቲም ኬን እና ሴኔተር ማርክ ዋርነር አሉ። እነሱንም አግኝተን አናግረናቸዋል። Unfortunately ያው ቲም ኬንን ማግኘት አልቻልንም እስከወጣው ድረስ። እንዲያውም ደብዳቤም ሲጽፍ ትንሽ መንገድ የሳተ ነበር። በኋላ አካባቢ ግን ሳየው ከወጣ በኋላ አንድ ሁለት ኢሜይሎችን አይቻለሁ። ሁኔታውን እየተገነዘበ እና አስተሳሰቡን እያስተካከለ መሆኑን የነገረን። በተረፈ እንደዛ አይነት ስብስቦች አንድ ላይ ሆነን በተለያየ፣ ይሄ እንግዲህ በቨርጂኒያ ደረጃ ነው።
በሌላ አካባቢ ደግሞ በየ state ኦቻቸው ያሉ Ethiopian አሜሪካኖች የዚህን አይነት ስራ በደንብ እየሰሩ ነው ያሉት። ቅድም እንዲያውም የጠቀስከውን ኒው ጀርሲ ውስጥ ሳይሆን የተከናወነው ቨርጂኒያ ውስጥ ነው። ያው የምኖርበት ከተማ ማለት ነው። Governor የመመረጫ ወቅት ነበረ። ያው November 8 ላይ ነው ምርጫው የተካሄደው። ከመካሄዱ በፊት እየነገርናቸው ነበረ። በተለይ በወቅቱ የነበረው governor ዲሞክራት ፓርቲ አባል ነው። Governor ኖርትማን ይባላል። እንደዚህ አይነት ነገሮች እየተካሄዱ ስለሆነ ሰዎች ድጋሚ ላይመርጧችሁ ይችላሉ። በተለይ Ethiopian አሜሪካኖች፣ Ethiopian አሜሪካኖች ብቻ ሳይሆን እኛን የሚቀርቡን አሜሪካኖችም ነገሩን ካስረዳናቸው against vote ሊያደርጉባችሁ ስለሚችሉ እባካችሁን አብረን እንስራ፣ ሁኔታውን ተገንዘቡ የሚለውን በጣም ብዙ ሰርተን ነበረ። እንግዲህ ኖርተን ያው ሁለቱን term ጨርሶ እሱ አልነበረም። በሱ ቦታ ዲሞክራትን ተክቶ run ማድረግ የነበረበት መክፈር ነበረ። ያው candidate ያለ ነው እንትን ያደረገው ሁለቱን እሱም በተለይ በደንብ አናገርነው። እንደዚህ እንደዚህ አይነት ነገሮች አሉ ብለን በስብሰባም በዛን ወቅት እንግዲህ በአብዛኛው ስብሰባዎች ይካሄዱ የነበሩት በኮቪዱ ምክንያት online virtual ነበሩ። በምንችለው በሙሉ አስረዳነው። የተወሰነ ግንዛቤ እንትን አድርጓል። ግን የከተሉት የነበረውን ፖሊሲ መቀየር ስላልቻሉ ምንም አማራጭ የለውም። ብዙውን Ethiopian American መምረጥ ብቻ ሳይሆን እኔ ለምሳሌ ከ2006 ጀምሮ ያው በ European አቆጣጠር ማለት ነው፣ ከመምረጥም ባሻገር ወጥቼ ብዙ ነገር mobilize አደርግ ነበረ። በር ድረስ ሄዶ ሰዎችን ማስረዳት፣ ስልክ መመለስ፣ flyer መበተን ምናምን ነገሮችን የምንሰራ ሰዎች ነበር።
ለማስመረጥ የምትፈልጉትን ፓርቲ ማለት ነው።
የምንፈልገውን ፓርቲ ያን ያህል እንሰራለን። ያው እንግዲህ by default ብዙን ጊዜ immigrant ኡ ከዲሞክራት ጋር ነው align የሚያደርገው። ምክንያቱም የዲሞክራት ፓርቲ more ለውጭ ዜጋ ትንሽ ለዘብተኛ ነው ከ conservative ኦቹ፣ ከሪፐብሊካን። ስለዚህ በአብዛኞቻችን በዛ ደረጃ እንሰራ ነበር። ገንዘብን contribute እናደርግላቸዋለን ለምርጫው የሚረዳቸውን ብዙም ባይሆን የምንችለውን እና ያንን በሙሉ ስለሚቀር እባካችሁን ያላችሁን አቋም አስተካክሉ የሚለውን ትልቅ ዘመቻ ሰራን። Unfortunately እንግዲህ መቀበል አልቻሉም። በዚህ በኩል ደግሞ ሰዎቻችንን Ethiopian አሜሪካኖች ብዙን ጊዜ አንዳንዴ ሰው ይረሳዋል፣ vote ማድረጊያው ቀን ይረሳዋል። ከረሳውም ደግሞ ቢያስታውሰውም ደግሞ ማንን vote ማድረግ እንዳለበት ትንሽ ሊደናገር ይችላል። ያንን ማስታወሻ እንሰጣቸዋለን። በዚህ ወቅት ግን ምንም አይነት ነገር አላደረኩም። እኔ በበኩሌ ማንንም አልደወልኩም። እንዲያውም አንዳንድ እህት ወንድሞች ከዚህ በፊት የምነግራቸው የነበረው ቀድሞ ደውለው ማንንም vote አርግ እንዳትለኝ ምናምን የሚለውን ማስጠንቀቂያ በሙሉ ስለሰጡን፣ ምክንያቱም በጣም ሰው disappointed ሆኗል በዲሞክራት ፓርቲ ያደረገውን ስራ።
ለምን?
እንዳልኩ ነው። በቃ at least ቁጭ ብለን እንነጋገር ነው የመጀመሪያው ጥያቄያችን። እንዲሁ ወዲህም በሉ ወዲያም አትበሉ፣ ግን እውነታውን አግኙ፣ የት ጋር እንዳለ እውነታውን አግኙና ከዛ በኋላ የምትወስኑትን ውሳኔ ምንም ችግር የለውም በሚለው ትሞክረን ነበረ። ሳይሆን ቀረና እንግዲህ የ governor ኡም ምክትሉም ያው lieutenant governor ይባላል። እንደገና ደግሞ የ district ማለት general attorney ዋም ሶስቱንም የሪፐብሊካን ተመራጮች እንዲወስዱት ተደርጓል። እንግዲህ የእኛ ድምፅ ብቻ ሳይሆን በተወሰነ ደረጃ ሌላውም እንግዲህ አሜሪካዊ የራሱን ውሳኔ ወስዷል። ግን የእኛም contribution ኑ ትልቅ ነው። ያንን ሰርተናል። በስተመጨረሻ የጠየከኝ ጥያቄ እንግዲህ አስተዳደሮች ይለዋወጣሉ። አንዴ ዲሞክራት ይመጣል፣ ሌላኛው ጊዜ ሪፐብሊካን ይመጣል። የራሳቸውን የሆነ አካሄድ አላቸው። ግን በጣም የሚያስደስተው ኢትዮጵያ ውስጥ መለመድ ያለበት እነዚህ ሰዎች በ ideology ነው የሚነጋገሩት። በበቀል ደረጃ የሚካሄድበት የለም። በቃ አሸነፈ ተሸነፈ እጁን ሰጥቶ ማለት በቃ ጨርሻለሁ አሸናፊ ነው ተብሎ ተጨባብጦ የሚለያዩበት ሁኔታ ነው። ምናልባት እንግዲህ unfortunately በፕሬዚዳንት ትራምፕ ወቅት ትንሽ የተለየ አካሄድ ተፈጥሮ ነበረ። ያንንም ደግሞ ህዝቡ ስላልገባው ነው፣ መራጮቹ ማለት ነው። በተረፈ ግን ምንጊዜ ምርጫ ሲደረግ ከጨረሱ በኋላ ሰላም ነው፣ ወደ ስራቸው ሰዎች ይመለሳሉ። የተመረጠውም ለ4 ዓመት ወይም ለ2 ዓመት ስራውን ይሰራል። ለ2 ዓመት የሚሰሩት አሁን እነዚህ የሴኔተር፣ I mean የ Congress representative ኦች በየ2 ዓመቱ ነው የሚመረጡት። አንዳንዱ state governor በየ5 ዓመቱ ይመርጣል። በቨርጂኒያ ሕግ እንደዛ ነው እና ወደዛ ስራቸው ይገባሉ። በቀል ውስጥ vote ን ለማናረክም ደግሞ ተብሎ አይጠየቅምም፣ መናገርም የለብንም፣ ማለት ግዴታ የለብንም። እኔ ለማን vote እንደማድረግ፣ ለማን እንደምሰራ ማንኛውም ፓርቲ አያውቅም። Only thing ያው አባል ሆነን donate በማድረጋችን አንደኛው ፓርቲ ለይቶ ሊያቀን ይችላል። በተረፈ ግን
አይ፣ አሁን ለምሳሌ ኢትዮጵያውያን በግልጽ አቋም ይዘዋል። ዴሞክራቲክ ፓርቲ የኢትዮጵያ መንግስት ለማፍረስና ሀገሪቱ ላይ ችግር ለመፍጠር እንደ አንድ እንትን ይዟል። ስለዚህ ይህን የማታስተካክሉ ከሆነ ዴሞክራቲክ ፓርቲን አንመርጥም የሚል፣ እንደውም እንደሚታወቀው ከዚህ በፊት አፍሪካውያን በአብዛኛው ወደ ዴሞክራቲክ ፓርቲው የሚያደሉ ናቸው። ሪፐብሊካን ፓርቲን ብዙም እንትን አይሏቸውም እና እንዳልከው door to door እየሄዳችሁ ትቀሰቅሱም፣ ገንዘብ ታዋጡም፣ የምርጫ ስራ ራሱ እንደ አንድ እንትን ሆናችሁ ትሰሩለት እንደነበረ ነው። ይሄ ሁሉ ሲቀርበት አውቋል ማለት እኮ ነው። ዴሞክራቲክ ፓርቲው ኢትዮጵያውያን በዚህ ምርጫ ውስጥ ራሳቸውን ብቻ ሳይሆን ወዳጆቻቸው ሁሉ ዴሞክራቲክ ፓርቲን እንዳይመርጡ ቀስቅሰውብኛል የሚል እንትን አለ። እሱን ነው ማንሳት የፈለግኩት እኔ።
ትክክል። አዎ፣ አይ ያንን መሰረት አድርጎ ከስራ ማባረሩ ወይም ደግሞ ማግኘት ያለብን በዜግነትን የሚከለክሉበት አይነት አካሄድ አሰራሩም አይፈቅድም። እንዲሁ ዲሞክራሲው ሙሉ ዲሞክራሲ ነው አሜሪካን ውስጥ። እንዲሁ ክፍተት እየተፈጠረ አንዳንድ ችግሮች ይፈጠራል እንጂ በአሜሪካ ዲሞክራሲ በኩል ምንም ጥያቄ የለውም። ያንን ነገር ቢያደርግ የትኛውም ድርጅት ተጠያቂነት አለበት፣ ግለሰብም ሆነ ድርጅት። እንዳየኸው ነው። አስተዳዳሪዎች፣ ትልልቅ ቦታ ያላቸው ሰዎች በሙሉ ለፍርድ ቀርበው አለምንም እንዲያውም የቨርጂኒያ governor አሁን ስራውን ጨርሶ ከወጣው governor በፊት የነበረው ማክዶናልድ ይባላል። እሱን resign እንዲያደርግ የተገደደበት ምክንያት ምንድን ነው? በአሜሪካ ሕግ መሰረት ማንኛውም ተመራጭ በስጦታም ሆነ በቀጥታ ገንዘብም ሆነ ትልቅ ስጦታ መቀበል አይችልም። በአጋጣሚ ሆኖ ግን ባለቤቱ ናት መሰለኝ ካልተሳሳትኩ የተወሰነ ስጦታ ከተወሰኑ group ኦች ስላገኘች በዛ ምክንያት ትክክል ያለ መሆኑን እንትን ብሎ ያ የሚያሳየው ምንድን ነው? የዲሞክራሲው አካሄድ ነው። አሜሪካ ጠንካራ constitution አላት። በ constitution ኑ ላይ ማናቸውም compromise አያደርጉም። ቀጥ ያለ ተመራጩም ሆነ ህዝቡም እና በዛ አይነት በቀል ውስጥ የሚገቡበት ምክንያት የለም። ምናልባት እንግዲህ የሚያደርጉት ምንድን ነው? እንዲያውም አሁን ምርጫውን ከተሸነፉ በኋላ more approach ነው ያደረጉ። የጎደለው ነገር ምንድን ነው፣ ለምን እንደዚህ ተፈጠረ የሚለውን ነው። በተቃራኒው አንዳንዴ ምን ሊሆን ይችላል? በቃ በራቸውን ሊዘጉ ይችላሉ። በቃ ማናገሩን ምናምን ነገር እድሉን ላይሰጡ ይችላል እንጂ ወደ በቀል የሚገባበት ከስራ ማባረርም ከምንም አይነት ነገር ውስጥ ማገድ አይችሉም።
መልካም አድማጮቻችን፣ እየተከታተላችሁት ያላችሁት በአዋሽ 90.7 ኤፍኤም ይመለከተኛል ፕሮግራም ነው። በዛሬው እንግዲህ ፕሮግራማችን እንግዳችን ሙሁዲን ስራጅ ከ24 ዓመት በላይ ነው አሜሪካን የኖረው። በ network administrator ና የ IT ባለሙያ ነው። አሁን ግን በግሉ ነው የሚነቃነቀው። ስልክ አለ መሰለኝ። ጤና ስጥልኝ አድማጫችን።
በለጠ እባላለሁ ከወረታ።
መልካም።
በዚህ በዲያስፖራው ዙሪያ ሀሳብ አስተያየትና ጥያቄ ለማቅረብ ነበረ።
እሺ።
እንደሚታወቀው ዲያስፖራው በኢትዮጵያ ላይ ያለው ሚና እጅግ ተገልጾ የማይዘለቅ እጅግ ላቅ ያለ ሚና ነው ያለው እና ዲያስፖራዎቻችን ልክ ከዛሬው ቀደም የሚያደርጉት ሚና የተሻለ ነው። ከለውጡ በፊት የነበረው ያን ያክል ባይደነቅም አሁን ግን በዚህ 3 ዓመት የሚያደርጉት ሚና እጅግ የተሻለ ሚና ነው እያሳዩ የሚገኙት። ይህንን መቀጠል አለባቸው ብዬ አስባለሁ። ያው የዲያስፖራው ነገር የአንድ ሰሞን ብቻ ሳይሆን ዘላቂ ተደርጎ ሊሰራበት ያለው ነገር ነው እና ዲያስፖራው በዘላቂነት ኢትዮጵያን ለማቋቋም እና ጥሩ ስራ ለመስራት ምን እያሰበ ነው የሚለውን ጥያቄ ለመጠየቅ ነው። እንደሚታወቀው ዲያስፖራዎቻችን በዚህ በዘንድሮ ዓመት በተለይ የኢትዮጵያ ላይ የሚደርሰውን ተጽዕኖ በመቋቋም በመቃወም ደረጃ ጥሩ ደረጃ no more በማለት ኢትዮጵያን አትንኩብን በማለት ጥሩ ስራ ነበር ሲሰሩ የነበሩትና ይሄ ደግሞ በዘላቂነት መቀጠል ያለበት ነው እና ከዚህ ላይ ምን መሰራት አለበት? በገንዘብ ሆነ በተለያዩ በሀሳቦች ለመርዳት ዲያስፖራው በዘላቂነት ለመስራት ምን አይነት ነው ያለው አቋም የሚለውን ለመጠየቅ ፈልጌ ነው። አመሰግናለሁ።
መልካም፣ እናመሰግናለን ወንድሜ።
ሰላም ሁኑ። ሰላም ሁኑ።
ሰላሙን።
እንግዲህ አድማጮቻችንም እየገቡ እንደዚሁ ጥያቄ ያቀርቡልሃል። እንደ ተቋም ምን እየሰራችሁ ነው? በወደፊቱ ኢትዮጵያ ላይ አሻራችሁን አሁን የተሰራው ስራ ትልቅ ስራ ነው። ዲያስፖራው ከበፊትም ጀምሮ ቢሆን የዚህ የፖለቲካው መስተጋብር ውጤት በመሆኑ ሀገርንና ዲያስፖራውን ሆድና ጀርባ አድርጎ በተለይም ከመንግስት ጋራ የነበረው ሁኔታ ጥሩ ስላልነበረ ብዙ ነገር አጥተናል። ብዙ ነገር ማግኘት ነበረብን። ብዙ መጠቀም ነበረብን። ብዙ መደጋገፍ፣ ብዙ መረዳዳት ነበረብን። ገንዘቡ እንኳን ቢቀር ይሄ ቴክኖሎጂ ሽግግሩ ራሱ ቀላል ነገር አይደለም። የተማሩ ኢትዮጵያውያን ብዙ አሉ በየቦታው ላይ እና ኢትዮጵያን ሊያግዙ የሚችሉ ብዙ ስራዎች መሰራት ይቻል ነበር። በዚህ በኩል እንደ ቁጥራችን ብዛት፣ እንደ ዲያስፖራው ከፍተኛ ቁጥርና እንደ ዲያስፖራው ያለበት ትልቅ ደረጃ ለኢትዮጵያ በሚመጥን መልኩ አልተጠቀምንበትም ነው የሚለው አድማጫችን። ስለዚህ ምን አስባችኋል በዘላቂነት? የእሳቸውን ጥያቄ የአድማጫችንን ጥያቄ እንየውና ወደ ሌሎች ጉዳዮቻችን እንሄዳለን።
እሺ፣ ቅድሚያ ያው እናመሰግናለን በለጠ ይህን አይነት ጥያቄ ስላመጣ። ላለፉት 27 ዓመት እንግዲህ በውጭ ያለው ኢትዮጵያዊ ብዙ ስራ ሰርቷል ባይ ነኝ። አቅሙ የፈቀደውን ያህል ሰርቷል። በተለይ ላለፉት 15 ዓመት ደግሞ በጣም intensive የሆኑ ስራዎች ተሰርተዋል። ሰልፉንም በሚመለከት ቅድም ባስቀመጥኩትም ሁኔታ ማለት የተለያዩ ይመለከታቸዋል ያልናቸውም በአሜሪካን፣ በአውሮፓም በተለያዩ አካባቢ ያሉ የመንግስትም ሆኑ የ organization ሰዎችን አግኝተን ስራዎች ተሰርተዋል። አሁን ደግሞ እንግዲህ ከዚህ ለውጡ በኋላ እየተሰራበት ያለው ምንድን ነው? ጦርነቱ ከመምጣቱ በፊት እንግዲህ ትልቁ ስራ የነበረው እንዴት አድርገን ኢትዮጵያን እናቋቁማለን፣ ኢትዮጵያኖችን የበለጠ ጥንካሬ እንዴት እንሰጣለን ነበረ። Unfortunately እንግዲህ ጦርነቱ መከሰቱ ትንሽ ወደዛው ተመልሰን ሰልፎችና የተለያዩ ነገሮችን ማድረጉ ላይ more አተኩራል። በተረፈ ግን ትልልቅ ራሱን የቻሉ ፕሮጀክቶች አሉ። አሁን by the way ሲመጣ ራሱ የመጣንበት ሁኔታ ቅድም እንዳስቀመጥኩት በሶስቱ እንትኖች ሆኖ ሳለ በጦርነቱ ምክንያት ለተፈናቀሉ፣ ለተጎዱ፣ ለተለያዩ አይነት ችግር ላላቸው ሰዎች ብዙዎቻችን ምናልባት አይተነው ይሆናል። በተለይ አይዞን ኢትዮጵያ በሚል እንትን ቀጥታ ወደ አስፈላጊው የትኛው ድርጅት የትኛው ስብስብ ነው አሁን ኢትዮጵያን ይረዳል የሚለው focus ባደረገ በዛ በጣም ብዙ ስራዎች ተሰርቷል። ለመጨረሻ እንግዲህ check አላረኩም፣ ግን እስከ 7 ሚሊዮን US ዶላር ተሰብስቧል። ያ ደግሞ ሲሆን ሌሎችም በየአቅጣጫው የሚሰበስቡ አሉ አገሪቷንና ሕዝቡን ለመርዳት በዛ ደረጃ ተሰርቷል። በ medical supply ዮችም ሆነ መድኃኒቶችንም በሚመለከት የተለያየን ይዘን መጥተናል። ያንን ራሱ አንድ ሻንጣ ለሀገሬ በሚል እንደዛ ይዘን መጥተናል። እንዲያውም በምስክር ወረቀት በሙሉ ተሰጥቶናል። በዚሁ አጋጣሚ ልናመሰግን እንወዳለን የዲያስፖራ ኤጀንሲና ለኢትዮጵያ ጤና ጥበቃ ሚኒስቴር እና እንደዛ አይነት ስራዎች እየተሰሩ ነው። በተጨማሪ ደግሞ እንግዲህ በቀጣይነት ምክንያቱም ሀገራችን ከዜሮ በታች ናት። በእኔ እንግዲህ assessment እንደማየው ወደ ታች ከዜሮ ላይ ወደ ከ negative አውጥቶ ዜሮ ላይ ማምጣት ላይ ነው ገና
ከድህነት በታችነት አሁን እየሰራን ያለ ነው ወደ ድህነት ለመምጣት ወደ ድህነት።
ላይ ለማምጣት ነው። አዎ፣ እዛ ነው እንግዲህ ትልቁ ችግር። ያንን ደግሞ ብዙ ስራዎች ይፈልጋል እና አሁን በውጭ ያለው ኢትዮጵያዊ ትልቅ ስራ እየሰራ ኢትዮጵያ ሌላም ዜግነት ያለው ማለት ነው። እንዲሁ ይህንን እንትን ለማድረግ ኢትዮጵያን አሜሪካኖች በተለይ በጣም እየሰሩ ያሉት እንዴት አድርገን እንረዳለን ባለው profession ም በተጨማሪም ደግሞ በገንዘብም እርዳታ። ይሄ ደግሞ በኢትዮጵያን አሜሪካኖች ብቻ ሳይሆን ቅድም እንዳልኩት ለዳርስማ ሳስረዳው አድማጮቻችንም እዛ የተወለዱ ልጆቻችን በሙሉ በዚህ ነገር ለመሳተፍ በጣም ዝግጁ ናቸው። መጥተው እዚህ የ experience sharing ለማድረግ፣ አንዳንድ የጎደሉ ነገሮችን ለማሟላት፣ በተለይ vacation በሚመጡበት ሰዓት ምንድን ነው ማድረግ ያለብን፣ ምንድን ነው መርዳት ያለብን እያሉ በተለያየ እንግዲህ በቴክኖሎጂ በ IT ም ደረጃ ይሁን በ medical field ም ይሁን በ engineering ኡም አገራችን ውስጥ የለም ማለት ሳይሆን ድጋፍ ያስፈልጋል። ምክንያቱም እነዚህ እህት ወንድሞች በውጭ ላይ ሲኖሩ ያላቸው exposure more ነው ከዚህ ከኢትዮጵያ ውስጥ ካለው በቴክኖሎጂው ምናምን፣ ያንንም share ማድረግ አለ። በተጨማሪም ደግሞ ከዚህም የሚማሩት ነገር አለ። በዛና በተለያዩ መንገዶች እንግዲህ ለመርዳት፣ በተጨማሪም ደግሞ ሀገሮች ራሳቸው የሚያደርጉትን ድጋፍ እንዳያቋርጡ አሜሪካንም ጨምሮ፣ ምክንያቱም sanction ለማድረግ እየተዘጋጁ ነበር። እንግዲህ ያንን sanction አሁን በተወሰነ ደረጃ የዲያስፖራው ትልቅ ጥረት ነው ያስቆመው ማለት እችላለሁ። ያ ደግሞ ሀገሪቷን ይጎዳታል፣ ህዝቡን ይጎዳዋል። የበለጠ ከዜሮ በታች ነው ብለን ተናገር ነው። ከዛ ደግሞ የበለጠ የምንዘቅጥበት ሁኔታ ይፈጠር ነበር። ያንን እንዳይፈጠር በቀጣይነትም ትልቅ ድጋፍም እንዲያደርጉ፣ ያ ስራ ደግሞ ተግባራዊ እንደሆነ የሚያሳዩበት በሁለቱም መንገድ እየሰራን ለማጠናከር አገሪቷን እንግዲህ ትልቅ ቦታ ለማድረስ ስራ እየተሰራ ነው ነው የምለው እንግዲህ በዲያስፖራው ደረጃ።
መልካም። የተከበራችሁ አድማጮቻችን፣ እየተከታተላችሁት ያላችሁት ይመለከተኛል ፕሮግራም ነው። በዛሬው ይመለከተኛል ፕሮግራም በአሜሪካን ሀገር ከ24 ዓመት በላይ የቆዩት አቶ ሙሁዲን ስራጅን ነው እንግዳችን ያደረግነው። በዚሁ በዲያስፖራ ጉዳይ ላይ መላልሰን እናገራለን። እንግዳዬ አቶ ሙሁዲን ስራጅ ናቸው። ዲያስፖራ ናቸው። 24 ዓመት ነው አሜሪካን ሀገር የኖሩት። አድማጭ አለ መሰለኝ። ጤና ይስጥልኝ አድማጫችን።
Hello ዳሰማ፣ ሰላም ነው?
ደህና ነሽ ወይ ወለተ ማርያም?
አለ፣ እንዴት ናችሁ?
እንዴት ነሽ? ዛሬ ድንግር አላለሽም? ሰውየውን እኮ በኩዴታ ገባሁበት።
ዛሬ አባረርክብን እኮ። ደግሞ ሁለቱንም ነው እኮ ያባረርካቸው።
ታዲያ ምን ላድርግ? ከሆነ አይቀር እንዲህ ነው።
አንዱን እንኳን ይዘህ አትመጣም እንዴ?
አይደለም፣ እኔ እንደዚህ ነው በቃ ሙሉ በሙሉ መቆጣጠር ነው የምፈልገው።
ጥሩ ነው፣ ጥሩ ነው፣ ጥሩ አድርገሃል። ምንም አይልም። ጠዋት እየሳኩ ነበር ስትገባ እንደው።
Okay።
እሺ በቃ እና አሪፍ ነው። አንተም እነሱን ትተካለህ ብዬ አስባለሁ።
አመሰግናለሁ።
ደስ። ለማንኛውም እነሱን በሄዱበት በሰላም ያምጣቸው።
አሜን አሜን አሜን።
እና ሀሳብ ልስጥ ብዬ ነው። ጥያቄም ይኖረኛል ዳርሰማ።
እሺ ቀጥይ ቀጥይ ወለተ ማርያም።
ዲያስፖራዎቹ ማለት ነው በጣም ለሀገራቸው ብዙ ነገር አደረጉላት። ብዙ ነገር ነው መስዋዕት ያደረጉላት። No more በማለት እርዳታ በማምጣት ሀገራቸውን አሁን ይብን ማለት ነው የአፍሪካ ህብረት እኮ ደፍረው እንዲመጡ ያደረጉት ዲያስፖራዎች ሲመጡ ነው አይደለ እንዴ? እና ብዙ ብዙ ነው ያደረጉላት። እና አሁንም እኔ የምለው ሀገራቸውን እንደዚህ ይወዳሉ። ኢትዮጵያውያኖች እኮ በሀገራቸው አይደራደሩም። ወጣቱን ብትለው ምንም ብትለው በሀገሩ አይደራደርም። በሀገሩ የመጣበት አይደራደርም። ነገር ግን ያው ስህተት ይኖራል። ከፍቷቸው ነው የወጡ። ግን እኔ አሁን ጥያቄ የማቀርበው መቼም ዲያስፖራዎች ቀርበው ነበረ እዚህ ፕሮግራም ላይ ብዙ ቀን ማለት ነው እና ለብዙዎችም የጠየቅኩት ነው። እና እንደው ለወደፊቱ ምን አለ አሁን ከፋችሁም እንዲሁም በስራ ሁኔታ ሄዳችሁ ኖራችኋል። በቅታችሁ እዚህ መጥታችሁ ተደራጅታችሁ invest አድርጋችሁ ወጣቶችን አደራጅታችሁ አገራችሁን ብታለሙ ምን አለበት? አንድ ጥያቄ ነው። ሁለተኛ ደግሞ ይሄ ጥቁር ገበያውን ሰብራችሁ በህጋዊ መልኩ ወደ ሀገራችሁ ለመላክ ምን ያህል ዝግጁ ናችሁ በልልኝ። በመጨረሻ እግዜር ይስጥልኝ። አመሰግናለሁ። ዳስወር
እናመሰግናለን ወለተ ማርያም። አድማጫችን የዘወትር ተከታታያችን ናቸው። እንግዲህ ያቀረቡት ጥያቄ ሁለት ነው። እንግዲህ እንደ ሀገር የሚሆን ነገር የለም። ያው ሁኔታ አስገድዷችሁ ነው የወጣችሁት። ምን ይላሉ አባቶች፣ ወደ ሌላው ጉረስና ወደ ሀገር ዋጥ ነው የሚሉት። እንደሱ ነው ያለው ነገርና መቼ ነው መታችሁ እዚህ ተደራጅታችሁ በተደራጀ መልኩ እንደ ተቋም ሀገራችሁን ለማሳደግ የሚደረግ ነገር አለ ወይ? እሱ እንደሚናፍቃት ነው እንግዲህ ወለተ ማርያም። ሌላው ይሄ ጥቁር ገበያ ላይ ያለው እንትን እኛ ሀገር ውስጥ ያለው እንግዲህ አብዛኛው የፖለቲካ ችግር የኢኮኖሚ ችግር ነው እየሆነ የሚመጣው እና ይሄ ዶላር እጥረቱ ብዙ ነገር እንዳያነቃንቅ አድርጎታል። ከሌሎቹ ነገሮች ባሻገር የዶላሩ እንቅስቃሴ ላይ የእናንተ አስተዋጽኦም ከባድ ነው እና እሱን ይሄ ጥቁር ገበያውን ለመግታት የሚደረገውን ጥረት ምን ያህል ትደግፉታላችሁ?
ወደ ቤተሰቦቻችሁ ወይንም እዚህ አንዳንድ ነገር ለመስራት የምትልኳቸው ገንዘቦች ወደ ጥቁር ገበያ ከሚሄዱ ይልቅ ወደ ሀገር ሊመነዘሩ፣ በፊትስ ጦር መሳሪያ ይገዛበታል፣ እንደዚህ ይደረግበታል ተብሎም ነው ብዙዎቹ ፖለቲካዊ ምክንያት ነው የሚሰጡት። አሁን ያለው ሁኔታ እንዴት ነው? እነዚህን ጥያቄዎች እንይዝና ወደ ጀመርነው እንመለሳለን።
እሺ፣ ያው ቅድሚያ ምስጋና እንግዲህ ወይዘሮ ብዬ ልጥራ። ለማንኛውም ወለተ ማርያም በጣም አመሰግናለሁ ስለ ጥያቄሽም መልካም ምኞትሽንም። By the way ሰልፉም ሆነ ስብሰባውን አሁን የገለጽኩት ሲደረግ ብዙ ነገር cost ያደርጋል። ምክንያቱም እንኳን የአሜሪካ በአሁኑ ሰዓት እዚህ ሀገርም በጣም ሰዎች busy ናቸው። ከስራ ማቋረጥ ማለት ከባድ ነገር ነው። ግን ያንን በሙሉ ስራውን ትቶ ከስራውም ከመተው ባሻገር በአብዛኛው ነገር ከኪሳችን አውጥተን ነው የሚከፈለውን ነገር፣ ትራንስፖርትም ሊሆን ይችላል፣ ቤት የሄደበት አካባቢ ላይ የመቆየቱ፣ መኪና መንዳቱ፣ ምኑ በሙሉ cost በጣም ገንዘብን ይጠይቃል። ያንን በሙሉ ከመስራት ባሻገር በዚህ ላይ ደግሞ ሰልፉ ሲኮን አንዳንዴ snow ሊሆን ይችላል፣ temperature ኡ በጣም የወረደ ወቅት ሊሆን ይችላል። ኃይለኛ ዝናብ፣ እኔ አሁን ትዝ ይለኛል የቀድሞ ፕሬዚዳንት ትራምፕ በኢትዮጵያ ግድብ ዙሪያ የዛን አይነት ንግግር ባደረገ ሰዓት ተገልብጦ የመጣው ሕዝብ ዝናቡ እንደው ልክ በቃ እንደ ግድባችን ነበር የሚወርደው። እንዲያውም ትዝ ይለኛል የሆነ ሰዓት ላይ mic ይዤ እንዲህ እየተናገርኩ፣ በዛ ሰዓት እኔ የነበርኩ እንትን የማደርገው አስተናግድ የነበርኩት፣ ውሃው እየወረደ እንትኑን እንዳያበላሸው በሙሉ ፈራ ነበረ። ዣንጥላም ተይዞ ጃኬትም raincoat ም ተደርጎ ኃይለኛ ዝናብ ነበርና በዛ ደረጃ ነው እንግዲህ ውጭ ያለው ሰው ሰልፍም ሲያደርግ ማንኛውንም ነገር ሲያደርግ ያን ያለው ለሀገሩ የሚከፍለው የሀገሩ ውዴታ ያን ያለው እንትን የሚለካው። እና ያንን ደግሞ በማድረጋችን ምንም አይነት የተለየ የምንፈልገው ነገር የለም። የምንፈልገው ትልቁ ነገር ሀገራችን ሰላሟ እንዲከበርና የበለጸገች ሀገር እንድትሆን ነው። ያንን ደግሞ ከመስራት ወደ ኋላ አይልም። እዚህ መተን እናደራጅ በሚለው ምንድን ነው ጥሩ ነው። እኔ እንዳየሁት እንደናንተ እዚህ ሀገር ላይ ያላችሁ በጣም ብዙ ችሎታው ያላችሁ፣ ተሞክሮ ያላችሁ ብዙ እህት ወንድሞች ያላችሁ፣ እናንተንም ራሳችሁ ማደራጀትና የበለጠ መስራት ትችላላችሁ። The only thing አንዳንዴ ሰዎች ያላቸውን potential ውስጡን መለኪያውን ስለማያውቁት ነው። ቅድም ከውጭ መጥቶ ሰዎች መስራታቸውን እንዱ encourage የምናደርገው ምንድን ነው፣ እንዲህ አይነት ነገር የአቅም መኖሩን መፈተኛ መንገዶችን ምናልባት ያስፈልግ ይሆናል ኢትዮጵያ ውስጥ። በተረፈ ግን የማያቸው ነገሮች በአብዛኛው ነገር የተሰሩት በዚሁ በኢትዮጵያኖች እስከሆነ ድረስ ብዙ መሰራት ይችላል። መሰባሰቡንም ግን እኛም ደግሞ አስበንበታል። ሀገር ውስጥ ገብቶ የዛን አይነት የመሰባሰቡን ስራ እንዲሰራ፣ በተጨማሪም ደግሞ እዛም ያለ ነው በተወሰነ ደረጃ የተለያዩ ድርጅቶች ተመሳሳይ ስራ የሚሰሩ አሉ እና እነዛን ድርጅቶች የመጀመሪያው ስራችን ያንን ማጠናከርና አንድ አቅጣጫ ማስያዝ፣ ግን መሰራት ያለባቸውን ስራ ሁሉም በተነሳበት መስራት የሚቀጥልበትን ሁኔታ ለማነጋገር ወይም ደግሞ በሀገር ውስጥም ደግሞ ሲፈለግ አንድ ድርጅት contact እንዲደረግ የሚደረግበት ስራ ለመሰራት ተጀምሯል። Already መንገድ ላይ በተወሰነ ደረጃ እንዲያውም የተወሰኑ ድርጅቶች አብረው የመስራቱን የመስማማት ፊርማ በሙሉ አኑረዋል እና እዚህ ሀገር ውስጥም ገብተው እነዛ ስብስቦች ስራ እንዲሰሩ እየተሞከረ ነው። የሰላምና አንድነት ለኢትዮጵያ ዲሲ ግብረ ኃይልንም ጨምሮ በዛ አይነት እንትን ከኢትዮጵያ ዲያስፖራ ኤጀንሲ ጋራም ባለፈው ጊዜ ከዶክተር መሐመድ እድሪስ ጋር ስንነጋገር በዛ ደረጃ እንትን ብለናል። ስራዎች ይሰራሉ። የጥቁር ገበያውን በሚመለከት በእርግጥ እንግዲህ ቀላል ነገር አይደለም። ከዚህ በፊት ይሄንን ተቃራኒውን እየሰራን ነበረ። ማለት ጥቁር ገበያውን encourage ማድረጋችን ሳይሆን ወደ ኢትዮጵያ ብር መላኩን እንዲሁ በጣም አስፈላጊ ካልሆነ በስተቀር ወደ ኢትዮጵያ ብር ላለመላክ ዘመቻዎች ተዘምቶበት ነበረ። Remittance ኡን በጣም በጣም ትልቅ ለውጥ አምጥተዋል ያ ዘመቻ። ምክንያቱም መምጣቱና እዚህ ሀገር ላይ ለልማት መሆኑ ለሕዝባችን መሆኑ ምንም ችግር የለውም። ግን በዛን ሰዓት የወያኔ ስራ የነበረው ያንን ብር ውጭ ላይ አስቀምጦ ወይም ደግሞ ሀገር ውስጥ እዚህ አስገብቶ ለተለያዩ አላስፈላጊ ነገሮች ስለሚጠቀምበት ከአቅም በላይ ለሆነ ጉዳይ ካልሆነ በስተቀር በተለይ በእነሱ ባንክ እንዳይላክ ዘመቻዎች ተሰምቶ በጣም effective ሆኖ ነበረ። አሁንም አለው ደግሞ በተገላቢጦሽ ህዝባችን በ black market መጠቀም ሳይሆን ሀገሪቷን በሚያግዝ ሁኔታ ባንኮች በአሁኑ ሰዓት hard currency ውን ስለሚፈልጉት፣ ሀገሪቷ ያንን ስለምትፈልግ፣ ምክንያቱም መድኃኒት፣ እቃዎች ምናምን ማስመጣት አለባት። ያንን ስለሚያግዛት እንዲሰራ በትክክለኛው። በእርግጥ ልዩነት አለ ምንዛሪ ላይ፣ በአንዳንድ እንትን እንዲሁ ትልቅ ልዩነት የሚያሳዩ ስብስቦች ማለት ሰዎች፣ ግለሰቦች አሉ እዚያ ሀገር ላይ።
አንዴ ስልክ እንቀበልና እንምጣ።
እሺ። እሺ።
ጤና ይስጥልኝ አድማጫችን።
አብሮ ይስጥልን።
ማን ልበል? ከየት ነው?
እግዚአብሔር ይመስገን፣ ክብሩ ይስፋ። መምህር እንዳልክ ጌትነት ከሰሜን ጎንደር።
መልካም መምህር፣ እንዴት ኖት?
እግዚአብሔር ይመስገን። ያው በቅድሚያ ለጣቢያውም ለፕሮግራሙም ለአንተም ለእንግዳዬም አክብሮቴ ላቅ ያለ ነው። ያው እንግዳዬም እንኳን ወደ እናት ምድሮ በሰላም መጡ፣ እንኳን አደረሰዎት እላለሁ። ዛሬም ልደቶ ነውና አጠር ያለች አስተያየት ሰጥቼ እንደው ጠቅለል ያለ ጥያቄ ለመጠየቅ ፈልጌ ነበር።
መልካም።
በዓለም በብዙ መልኩ በጎ የዋለችው ሀገር ኢትዮጵያ ውለታዋ ተዘንግቶ ዓለም ፊቷን ባዞረበት ማግስት ይባስ ብሎ ከሳሶቿ ከጊዜ ጋር በሐሰት ውድቀቷን ፈልገው በቆሙበት ሰዓት ከሀገሬ በፊት እኔ በማለት ያለውን የፖለቲካ የብሔር ልዩነት ወደ ጎን በመተው ዓለም እውነቱን እንዲረዳ ፀሐይ ብርዱን ቆፈኑን ሳይበግራቸው አገሬን አትንኩ በቃ ብለው አያሌዎቻቸውን፣ የመንግስት ስርዓታቸውን፣ ሚዲያቸውን ተሟግተዋል። በህጋዊ መንገድ የውጭ ምንዛሪ በመላክ እና በጦርነቱ የደረሰው ጉዳት በገንዘብና በሞራል በመደገፍ ለማከም ሞክረዋል። ያናል በቃ ብሎ የሞቀ የተደላደለ ኑሯቸውን ሁሉ በመተው የህልውና ዘመቻውን በግንባር ተሳታፊ በመሆን አገራቸው ባደረገችላቸው ጥሪ ፈጣን ምላሽ በመስጠት በመልሶ ግንባታውም በመልካም ሀገራዊ ገጽታ በማስተዋወቅም ታሪክ የማይረሳው ጉልህ አሻራ አሳርፈዋል። ነገም ከወገናቸው ታሪክ ጋር ከመንግስታቸው ጋር የሀገራቸውን ችግር ከመፍታት አንጻር ቅርብ እንደሆኑና የተጀመረው የይብቃ ዘመቻ አህጉራዊና ዓለም አቀፋዊ መልክ እንዲያገኝ የመላው አፍሪካ ንቅናቄ ውጤትም እንዲመጣ ወገባቸውን ታጥቀው እንደሚሰሩ ቃል በተግባር የተገለጸበት ነገን ተስፋ የሰነቅንበት ጊዜ ነው። በተለይ ይህን ያደረጉት ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ናቸው። ነገር ግን እስከ ዛሬ ያልተጠቀምንበት ይህን የኒውክሌር ኃይል በዘለቄታ ከመጠቀም አንጻር ልክ እንደ ህንድ፣ ቻይና፣ ሜክሲኮ፣ እስራኤል የመሳሰሉትን ከትውልድ ሀገራቸው ዜጎች ጋር የሚያገኙትን በፖለቲካው በኢኮኖሚ ጥቅም ቋሚ ከማድረግ አንጻርና ዘለቄታነት ያለው የተደራጀና የተናበበ አሰራር ከመንግስታቸው ጋር እንዲሰሩ፣ ከሀገራቸው ጋር ያላቸው ግንኙነት ዘለቄታዊ ሆነ በደስታም ሆነ በፈተና ጊዜ ሀገራቸውን እንዲደግፉ፣ በፖሊሲዎች፣ በህጎች፣ በአሰራሮች ሂደት እንዲሳተፉ፣ ገንዘባቸው በሀገራቸው ባንኮች እንዲቀመጡ፣ በኢንቨስትመንት እንዲሳተፉ፣ በችግር ጊዜ ለወገኖቻቸው እገዛና እርዳታ የሚያደርጉ ትልልቅ የእርዳታ ድርጅቶችን እንዲያቋቁሙ፣ ከውጭ ጫና የሚመጣ ጣልቃ ገብነትን ነጻ እንዲያደርጉ፣ ለገበሬዎች፣ ለአነስተኛ ነጋዴዎች የእውቀት የቴክኖሎጂ ሽግግር ድጋፍ የሚሰጡ የልማት ማሳለጫ ተቋማቶችን እንዲያደራጁ፣ ትምህርትን፣ ጤናን፣ ግብርናን ለማዘመን የሚችሉ የእውቀትና የቴክኖሎጂ ሽግግር በማካሄድ የህዝባቸውን ኑሮ ለማሻሻል እንዲያው ምንድን ነው መደረግ ያለበት? ይሄ የተጀመረውን ንቅናቄ በደንብ አጠናክሮ ከመቀጠል አንጻር የመጨረሻ የማደርገው ምንድን ነው? አሁን ላይ ሀገራችን ያላትን የፖለቲካ ትኩሳት ከዛ ጋርም ተያይዞ የሚመጡ ተግዳሮቶች አሉና ይህን ለመፍታት በመንግስታችን የተጀመረው ነገር አለ፣ የህዝባዊ ምክክር ኮሚሽን ላይ። ይሄ ነገርስ ውጤታማ እንዲሆን ሲቀጥልም ደግሞ እነሱ ደግሞ ጉልህ ሚና እንዲጫወቱ ተሳታፊ እንዲሆኑ ምንድን ነው መሰራት ያለበት በትውልድ ኢትዮጵያውያኖች እና የኢትዮጵያ ወዳጆች ላይ የሚለውን ጠቅለል ያለ ጥያቄ ለመጠየቅ ነው። ክብረት ይስጥልኝ። እስከ መጨረሻው ከእናንተ ጋር ነኝ።
እናመሰግናለን መምህር እንዳልክ። ያው እንግዲህ ሰምተዋል ጥያቄውን። ቅድም ካቆምንበት እንቀጥልና ጥያቄውን ወደ ኋላ እንየው ወይስ?
እሺ፣ ቅድሚያ ያው ምንም ችግር የለውም።
ሀሳብ እንዳይቆራረጥ ብዬ ነው።
መምህር እንዳልክ አመሰግናለሁ ስለ መደወሉም በመልካም ምኞትም ስለ ልደቴ። እኛም በጣም ነው የምናከብራችሁ፣ በጣም ነው የምንወዳችሁ። በተረፈ ግን ያው እንዳልክም በተጨማሪም ደግሞ ቅድም ወይዘሮ ወለተ ማርያም በእንትን ባደረገችውም በዚህ በጥቁር ገበያ ዙሪያ ተመሳሳይ ጥያቄዎች አሉ። ቅድም እያብራራሁትም ነበረ። በጣም እንትንነቱ ምንድን ነው? ቅድም እንዳስቀመጥኩት የብሩ ልዩነት ሰዎችን ሊያጓጓ ይችላል። ግን በተቻለን መጠን እያስረዳናቸው ያለው ምንድን ነው? ያ ልዩነት አንደኛ ለምንልክለት ሰው ምንም አይነት ለውጥ አይኖረው። ምክንያቱም 10 ብር ወይም ደግሞ 15 ብር ልዩነት አግኝቶ ቢልክ አንድ ኢትዮጵያዊ ከኢትዮጵያዊ ሌላ ዜግነት ያለው እንትን ወደዚህ ሲልከው ለላከለት ቤተሰብ የሚገዛበትን ዋጋ እየጨመረበት ነው። ቤት የሚግዛበት፣ መኪና የሚግዛበት፣ አልባሳትም ወይም ምግቦችን የሚግዛበት ያንን እያናርንበት ነው። ስለዚህ ያ አንድ በኢኮኖሚ ደረጃ ምንም አይነት benefit አናደርጉም። Benefit የምናደርገው ያንን ብር ለሚልከው ነው። ሁለተኛ ይሄ የሚላከው ብርን በአብዛኛው እያንቀሳቀሱት ያሉት የቀድሞ የህወሓት ሰዎች ናቸው። በአብዛኛው መባል ይችላል እንደዚህ አይነት ስራ እየሰሩ ያሉት። ምክንያቱም already ወደ ስንት ቢሊዮን ዳላር አሽሽተዋል። ያንን ነው እንግዲህ እየመነዘሩ አገር ውስጥም እዚህ ያለውን ንብረታቸውን እየሸጡ አውጥተው ያንን ነው እንግዲህ ብሩን ይቀበላሉ እዛ በዶላር፣ እዚህ ያላቸው ባንክ ውስጥ ያለውን ብር ነው እንትን የሚያደርጉትና circulate እያደረገ ያለው የኢትዮጵያ ብር ብቻ ነው እንጂ የ hard currency ው ቅድም እንዳስቀመጥነው ኢትዮጵያን የሚረዳትን እነሱ እዛው ነው የሚያስቀሩት። ምናልባት እንግዲህ ወደ ሌሎች ሀገር ልከው እቃ ገዝተው ሊልኩ ይችላሉ ወደዚህ። ያንን እቃ ደግሞ በጣም አንረው ነው የሚሸጡት። ያንን እንግዲህ እኛ ብቻ ሳይሆን እዚህም ኢትዮጵያዊ መተባበር አለበት። ሲላክልን በፍጹም እንዲህ አይነት ብር አልቀበልም፣ ወገኔንና ሀገሬን እያደማው ነው። ምክንያቱም ያንን የሰበሰቡትን ዶላር የትም አይደለም የሚያውሉት፣ ንጹህ የትግራይ ኢትዮጵያኖችን ተወላጆችን በብርም ሆነ በተለያየ ነገር እየገፋፉ ወደ ጦርነት የሚያስገቧቸው ይህንን ብር ተጠቅመው ነው። ፕሮፓጋንዳቸውን እየነፉ ነው እና ያንን እያገዝን ነው። ስለዚህ ማስቆም የምንችለው እኛም እዚሁ ሀገር ውስጥ ያለንን፣ በተጨማሪ ደግሞ ውጭም ያለው እንግዲህ በተቻለ መጠን እየሰራንበት ነው። በተቻለ መጠን በህጋዊ መንገድ እንዲመነዝሩና ልዩነቱን ቢኖረውም ለሀገር መርዳት እስከሆነ ድረስ። በተጨማሪ ሌላው በአሜሪካ ደረጃ ይሄ money laundry ተብሎ የሚያስከስስ ወንጀልም ነው። እንደዚህ አይነት በ black market ሀገር ውስጥ ሲገለገል ይህ ሰው በአሜሪካም ደረጃ በሀሰተኛ ነው የሚጠቀመው። እርግጠኛ ነኝ ህጋዊ ሁኔታ ኖሮ መጠቀም አይችልም። እንዲያውም በተወሰነ ደረጃ ለ last time ስብሰባ ነበረበት ሰዓት በተወሰነ ጠቅሰነዋል። አንዳንዶቹ በትክክለኛ ልክ የባንክ አሰራርን ተከትለው የሚሰሩ አሉ። መልካም ነበር እንደዛ እስከ መጨረሻው ቢሰሩ። ግን የሚያደርጉት ምንድን ነው? ብሩን እዚህ በኢትዮጵያ ባንኮች ስር የኢትዮጵያን ብር ነው የሚከፍሉት። ከየት መጣ ከየት መጣ ብሎ የማይጠይቃቸው እዛው ባንክ ላይ የተቀመጡ እነሱን የሚረዷቸው ሰዎች አሉ። ካለበለዚያ ግን በቀጥታ ከአሜሪካን በዶላር የሚላክ ብር እዚህም ሀገር ውስጥም ሲገባ በዶላር መድረስ አለበት እና ይሄ እንግዲህ ኢትዮጵያ መንግስትም በደንብ እንዲሰራበት ነግረናል። በተጨማሪ እንግዲህ ውጭም ያለነው ውስጥም ያለነው ተባብረን ማስቆም የምንችለው እኛንን እዛ ላይ በደንብ መስራት አለብን። በተረፈ እንግዲህ ብዙውን ጥያቄዎችን ቅድም ነካ ነካ አድርጌዋለሁ። Yes፣ ከመንግስት ጋራ ተባብሮ ለመስራት የተወሰኑ ነገሮች መስተካከል ያለባቸው ነገር የጎደሉ ነገሮች አሉ። ገና እንግዲህ እያደገች ነው፣ እየበለጸገች ያለች በዲሞክራሲውም በማንኛውም መንገድ ጉድለቶችን ቢኖሩ አብረን ሰርተን በደንብ ወደፊት የምንሄድበትን ስራ እየሰራን ነው። ትክክለኛ ግንኙነት ፈጥረናል ላለው እኔም በራሴ አሁን በመጣሁበት አጋጣሚ የተለያዩ ቦታዎችን የመቀመጥና የመነጋገር፣ በተጨማሪም ከ Prime Minister አብይ አህመድም ጋራ ቁጭ ብለን ማለት ጥያቄና መልሶችን ተነጋግረን ያልገቡንን ነገር አስረድተዋል እና ያን አይነት እንግዲህ ግንኙነቶችን በደንብ እንቀጥልበታለን። ስብስብ እዚህ ሀገር ውስጥ እንግዲህ organization መመስረት የሚለው ቅድምም ወይዘሮ ወለተ ማርያም ያነሱት ነው። እንግዲህ ያንን አይነት ስብስብም ለመስራት እንትን እንላለን። በተጨማሪ ይሄንን የመነጋገሪያው ስብሰባ በጣም አስፈላጊ ነው።
ዘግይተን እናንሳው። አንድ አድማጭ ገብተዋል። የመምህር እንዳልክ ህዝባዊ ምክክር ኮሚሽን ላይ የእናንተ አስተዋጽኦ ምንድን ነው የሚለው ጥያቄ እሱን እንጠብቃለን። ጤና ይስጥልን አድማጫችን።
አብሮ ይስጥልን። ሰላም፣ እንዴት ናችሁ?
ሰላም ናችሁ ወይ?
አብዱ እባላለሁ ከሰበታ። አጠር አድርጌ ነው ጥያቄ አቅርቤ ልውጣ ብዬ ነው።
እሺ አብዱ፣ ሰላም ነህ?
እግዚአብሔር ይመስገን፣ ክብሩ ይስፋ።
እሺ።
ያው ዲያስፖራቻችንን እናመሰግናቸዋለን። በእውነት ብዙ መንገድ ላይ የከፈቱት እነሱን አይቶ ነው ዛሬ ትልልቅ ስብሰባዎች፣ ዲፕሎማሲ፣ ብዙ ብዙ ነገር የተደረገ ያለውና ቅድም እሳቸውም ብሎታል። ሌላው አጥንትና ደሙን ከስክሶ ነው ይቺን ሀገር እያቆመ ያለው። የኛ this much ያን ያህል የሚገንም አይደለም፣ ትክክለኛ ነው። ምናልባት እስኪ አሁን እኛ ወደ 3 ሚሊዮን ዲያስፖራዎች አሉን በውጪ አሁን ባለው ሁኔታ ማለት ነው። ቁጥሩ በትክክል ባናውቀውም whatever the case እኔ ለመጠየቅ የፈለግኩት ምንድን ነው፣ የሰው ልጅ በተለይ ኢትዮጵያውያን ባህርና ውቅያኖስን ተሻግረን ስንሄድ ሁለት ነገር ይዘን ለመምጣቱ አንደኛ ጥበብን ነው፣ ሁለተኛ ሀብትን ነው። እና ገንዘቡን ብቻ አይደለም የምንፈልገው፣ እውቀትን ይዞ መምጣቱ ነው። እና እዛ ዲያስፖራ አካባቢ ያለው አንዳንድ ጥቃቅን ክፍተቶች through time እየተስተካከለ ያለ ነገር ይታየኛል። ከፈጣሪ ጋር እየተስተካከለ በጣም ደስ እያለኝ ነው። ስለ እውነት አሁን ያለው ነገር በጣም ደስ ይላል። ግን በሰፊው አሁን ያለውን ክፍተት በብሔር፣ በእምነት፣ በምን የሚሉት እዛ በበሰለ በጣም በሰለጠነ ሀገር ውስጥ ሆኖ ያለውን ክፍተት how to እንዴት ነው መዝጋት የሚቻለው? እሱ ላይ ሌሎች እንዲህ በጣም በጣም rigid የሆኑ አንዳንድ ተፈጥሮ እንግዲህ ይበድለናል። አንዳንዱን ፈጣሪ እንደው ግራ ቀኙ የሚያስብ ማቹ አድርጎ ይፈጥራል። አንዳንዱ የማጉደል ነገር አለውና ጠበብ አድርጎ የማየት እሳቤዎች ይኖራሉ። ያሁን በሰለጠነ ዓለም ላይ ተሆኖ ማለት ነው። እሱ ላይ እንዴት ነው የምታደርጉት? ሌሎቹ አሁን እንዲህ በጨለማ እሳቤ ውስጥ በጨለማ ዓለም ውስጥ ያሉትን ይቺን ሀገርና አህጉርን በጋራ የጋራ ሀብታችን አድርገን እንድናይ ምን አይነት አስተዋጽኦ፣ ምን አይነት attribution ታደርጋላችሁ? ለወደፊቱ መደረግም ያለበት ያ ነው። ያልገባቸውም ገብቷቸውም ግራ የገባቸውም አሉና እሱ ላይ እንዴት ትሰሩታላችሁ ለማለት ፈልጌ ነው። ሰላማችሁ ይብዛ። አመሰግናለሁ።
እናመሰግናለን አቶ አብዱ።
እሺ ወንድሜ።
እንትን እንየው። እሺ፣ ይህን ጥያቄ የመጨረሻ እናድርገውና ተቀብለን መልካም። እሺ፣ ጤና ይስጥልኝ አድማጫችን።
አብሮ ይስጥልን። የመጨረሻም ብንሆን እንግዲህ ስለተቀበላችሁ እጅግ እናመሰግናለን። አንኳኩ ይመለስላችኋል፣ ደውሉ ይመለስላችኋል ይላል መጽሐፉ። አስር አለቃ አብነት ምትኩ ቋሚ ተሰላፊ ከአዲስ አበባ ብዬ ገብቻለሁ።
እሺ፣ አስር አለቃ ይቀጥሉ።
እንግዳህንም እንግዲህ በ24 ዓመት እዛም ወዳጆች አሉን ቨርጂኒያ፣ እሱ ካለበት እውቅ አንጋፋ ጋዜጠኛ ባለብዙ ባለሙያ ክፍሌ ሻለቃ ክፍሌ አቦቸር እዛ ናቸው። እንግዲህ ያውቃቸውን አያውቃቸው አላውቅም፣ በዛው ጠይቃለሁ። ሲሄድ ሰላምታ ያደርስልኛል።
እሺ።
እና ትልቁ ነገር ደስ ያለኝ እንግዲህ እኔ ዲያስፖራ አልልም፣ በራሴው ቋንቋ ነው የምናገረውና ኢትዮጵያዊና ትውልደ ኢትዮጵያዊ፣ ምክንያቱም አይገልጸውም። ዲያስፖራ የኛ ቋንቋ አይደለም። ትርጉሙ ደግሞ ሲገለጽ ወደ ሌላ ስለሚወስድ የሚያቀርበን ኢትዮጵያዊና ትውልደ ኢትዮጵያዊ በሚለው ቋንቋ ነው የሚያግባባንና በ24 ዓመት ውስጥ እንግዲህ ይቺን የምትወዳት አገርን ኢትዮጵያን ለመጎብኘት ለማየት እድሉ ስለገጠመ፣ በዚህም አጋጣሚ ደግሞ ይኸው የአፍሪካ ህብረትም ስብሰባ በሚካሄድበት ማግስትና ማጠቃለያ አዲስ አበባ ሸብርቃ እናንተንም ጭምር ተቀብላ ውብ ሆኖ ይሄን ነገር ደግሞ ለማየት እድሉ ስላበቃ አመሰግናለሁ። ሲቀጥል እንግዲህ ትልቁ ነገር አሜሪካ ዲሞክራትና ሪፐብሊካን ቅድም ያላችሁት ነገር አለና እነሱ ሁሌ First America ነው የሚሉትና ትራምፕም አሸነፉ፣ የአሁኑም ደግሞ ያለው ባይደንም መጡ። ቅድሚያ የሚሰጡት ለዛ ነው። ነገር ግን ኢትዮጵያን ጨምሮ አንዳንድ ሀገር ላይ ጫና ይፈጠራል በሚያደርጉት ነገር። ይሄን ግን ከዲያስፖራ ሳይሆን ከትውልድ ኢትዮጵያ የሚጠበቀው ምለው እንዳልነው አሁን የጦርነት ወቅት ነው ያለን። ከዚህ ደግሞ ሁለት አይነት ትውልደ ኢትዮጵያዊና ኢትዮጵያዊ ናቸው ያሉ። ጽንፈኞቹ አሜሪካም አውሮፓም ውስጥ ይሄን ሰላሙን ለመግደርደር ያለንበትን ጦርነት እንዲቀጥል ገንዘብም እውቀትንም የሚያንጸባርቁ አሉ። በተቃራኒ ደግሞ እንደናንተ ለኢትዮጵያዊ ኢትዮጵያ እንድትቀጥል እንድትበለጽግ ሰላም እንዲሆን ከሰላም ነው ሁሉም የሚገኘው፣ ሀገር ሲኖር ነው ሁሉም እና አለመታደል ነው ጦርነት ውስጥ ያለ ነው። ጦርነት ለማንም እንግዲህ ወታደርም ቢሆን በጦርነት ውስጥ ተሳትፌ አሁን በዚህ ደረጃ ላይ የጦርነት ቆንጆና የሰላም አስቀያሚ የለውም ይባላል። ስለዚህ አሁንም የማስበው እችን ሀገር እንግዲህ የሁላችንም ናት ኢትዮጵያ። ሁሉም ዓለም ላይ አቅለው እናንተንም ጨምሮ ለዚች ሀገር ላይ ከፍተኛ አስተዋጽኦ እናደርጋለን እና ነገር ግን አሁን ምንድነው ትልቁ ነገር ከማን ይጠበቃል የምለው ከኔ ስለሚጀምር ነውና ሁሉንም ጨምሮ በዲፕሎማሲ ሊሆን በሚዲያ፣ ሚዲያ ትልቅ አቅም አለው። እንደ ሄርሜላ የምትባል ልጅ ከዛ መታ ነው ብዙ አስተዋጽኦ No More ን ያንቀጣጠለችው ከአሜሪካ። እናንተንም ጨምሮ ደግሞ እውቀት ያላችሁ እየሰራችሁ ይሄ ግን ቀጣይነት እንዲኖረው ጽንፈኛውንና አክራሪውንና አሸባሪውንና ፋሽስቱን ኃይል እንግዲህ ወታደር በወታደር እናንተም ታውቃላችሁ፣ ወታደር ተጎድቶ ተመቶ በራሱ አካል ብዙ ጉዳት የደረሰበት ኢትዮጵያ ነው። በታሪክ አናውቅም።
ይሄን ደግሞ ለመቋቋም ሰላም እንዲመጣ ውጭ ያለው በጣም ትልቅ አቅም አለው፣ ገንዘቡ አለው፣ እውቀቱ አለው፣ ማቴሪያሉ አለው፣ ሚዲያ መጠቀም ይቻላል። እና ይሄን እንዴት ነው የምናስቀጥለው? እንዴት ነው አንድ የምንሆነው? ኢትዮጵያን ለማበልጸግ ወደ ሰላምም እንድንመጣ እነዛ ደግሞ
መልካም፣ ስልኩ ተቋረጠ መሰለኝ። Almost ጥያቄውን ጨርሰዋል አስር አለቃው። ሀገራችን ካለችበት ሁኔታ እንድትወጣ የዲያስፖራው ወይንም ደግሞ እንደሳቸው አገላለጽ ትውልደ ኢትዮጵያውያን የሚያደርጉት አስተዋጽኦ ምንድን ነው? እንዴት ነው ከዚህ ነገር ልትወጣ የምንችልበትን መንገድ እናንተ የምትደግፉት በምን አይነት ሁኔታ ነው የሚል ነው። ያው ከነበሩት ጥያቄዎች ጋር ተመሳሳይ ነው፣ እናየዋለን። እስኪ እንትኑን እንየው። እንግዲህ በሀገራችን በአይነቱ ለየት ባለ ሁኔታ ከቅርብ ጊዜ ወዲህ የሀገራዊ የምክክር ኮሚሽን አዋጅ ታውጆ ኮሚሽኑ እየተመሰረተ ነው። ይህም ኮሚሽን 11 ኮሚሽነሮችን ለመምረጥ ጥቆማዎቹ ከተሰጠ በኋላ በአሁኑ ወቅት ከ632 ተጠቋሚዎች መካከል 42ቱ ተለይተው ለሕዝብና ለተለያዩ የፖለቲካ የሃይማኖት ተቋሞች አስተያየት እንዲሰጥባቸው ወርዷል። ከዚህ በኋላ የሚቀጥለው 11ዱን ከነዚህ ከ42ቱ ውስጥ የተሻለውን 11 መርጦ ኮሚሽኑን ማቋቋምና ወደ ስራ መግባት ነው። ሀገራችን እንደሚታወቀው ባለፉት ብዙ ዓመታት ሲንከባለሉ የመጡ ከፍተኛ ችግሮች አሉባት። ብዙ ችግሮች even አብረን ለመኖር የማያስችሉን ችግሮች የምንላቸው ሁሉ አሉና እነዚህ ችግሮች ሊፈቱ የሚችሉት በሀገራዊ የምክክር መድረክ ነው። ይሄ እንደዚህ አይነት ደግሞ ሀገራዊ የምክክር መድረክ ብዙ ጊዜ አይገኝም። ወይ እንደ ዓለም ዋንጫ በ4 ዓመት ወይ እንደ ፓርላማ ምርጫ በ5 ዓመት የሚገኙ ነገሮች አይደሉም። ምናልባት ይሄ ትውልድ ለአንዴና ለመጨረሻ ጊዜ ይሄ እድል ሊሆን ይችላል። ሌላ እድል ላያገኝ ይችላል። በዚህ ጉዳይ ላይ ምናልባት የሚቀጥለው ትውልድ ነው። እንደገና ደግሞ ሌላ ትውልድ እስኪመጣ ልንባላ ነው ማለት ነው። ስለዚህ ላንስማማባቸው፣ ላንግባባባቸው ችለናቸዋል ያልናቸውን ነገሮች አቅርበን በጠረጴዛ ዙሪያ ከጠመንጃ ባሻገር ያሉትን ነገሮች ሁሉ በመጠቀም ለመነጋገር ዝግጅቱ እየተደረገ ነው። በዚህ ህዝባዊ የምክክር ኮሚሽን መድረክ ውስጥ የእናንተ አስተዋጽኦ ምንድን ነው? እናንተ ጋርም አለ። ምክንያቱም እኛ ጋር ያለው መከፋፈል እናንተ ጋር አለ። የጎሳ ፖለቲካው በደንብ ሰርጎ ገብቷል። እንደውም በጣም በሚያስጠላ ሁኔታ ነው እዛ ያለው። ምክንያቱም አንዱ አንዱን መርዳትና መደገፍ፣ አንዱ ከአንዱ ጋራ መተባበር በሚኖርበት ቦታ ላይ ነው ግራና ቀኝ ዞራችሁ ተለያይታችሁ ያላችሁትና ከባድ ነገር ነው። በነገሩ ዲያስፖራው እዚህ ሀገር ውስጥ ያለው ነጸብራቅ ነው። እሱ ጋርም ያለው ነገር አዲስ ነገር አይደለም። ግን እዛ ሲሆን ደግሞ ይጎላል፣ ትንሽ ይጎላል እና ልዩነቱም ይጎላል። Busy ናችሁ። ባላችሁ አነስተኛ ጊዜ መገናኘት ካልቻላችሁ መረሳሳትም መራራቅም በጣም ሊኖር ይችላል እና ይህንን ሀገራዊ የምክክር መድረኩ ላይ ይሄ የተጀመረውን አሁን እንደ አንዲት ኢትዮጵያ ዜጋ ሆናችሁ መነቃነቅ የጀመረባችሁትን ነገር ለማስቀጠል፣ ያለ ልዩነት ለማስቀጠል እንዲቻል በኮሚሽኑ ውስጥ ምን አስተዋጽኦ ታበረክታላችሁ ወይንም ድርሻችሁ ምንድን ነው ነው የመምህር እንዳልክ ጥያቄ።
ትክክል። መምህር እንዳልክም በተጨማሪም ደግሞ አስር አለቃ ምትኩ መሰለኝ አይደለ? ግን ካልተሳሳትኩ የእሱም ጥያቄ ተመሳሳይነት አላቸው። በተወሰነም ደረጃ አብዱም ያለው እንግዲህ ልዩነት ላይ የሚሰሩትን እንዴት አድርገን ነው ማስተካከል የሚችለው ነገር ጥያቄ፣ እሱም ራሱ የዚህን የመነጋገሩ ውጤት ያን ልዩነት ያጠበዋል ወይም ደግሞ ያጠፋዋል፣ መጥፋት እንኳን ባይችል ያጠበዋል የሚለው እንትን አለኝ። እኛ እንግዲህ ቅድም እንዳልኩት ነው፣ ለረጅም ዓመታት በውጭ ላይ ስንሰራ የነበረን አቋም ምንድን ነው? እንደዚህ አይነት ግልጽ መነጋገሮችን፣ ትክክለኛ መልካም ነገርን የሚያመጣ ነገር፣ ለሀገሪቱ የሚበጅ፣ እንዲሁ ከኔ ከአንተ ወይም በተወሰኑ ሰዎች ላይ ያለውን አመለካከት ሳይሆን ሀገሪቷ ምንድን ነው የምትፈልገው፣ ምንድን ነው የጎደለው የሚለውን ነገር በደንብ ተነጋግሮ ለአንዴና ለመጨረሻ በቃ ወደ ስራ ትኩረታችን የምናደርግበትን ስራ እንዲሰራ ሁሌም ጥረታችን ነው። በተወሰነ ደረጃ እንዲያውም ሁሌ እንለው የነበረው ምንድን ነው፣ የህወሓት አስተዳደር አንድ ቀን ይወድቃል፣ ምንም ጥያቄ የለውም። ግን እሱ የሰራው ጥፋት በተጨማሪ ደግሞ ከዚህ በፊት historically የተሰሩ ስህተቶች አሉ። እነዛ ነገሮች እያሉ ሀገሪቷን አንድ ላይ በአንድ ላይ ተሰባስባ የምትሄድበትን ነገር መፍጠር ትልቅ ስራ መሆን አለበት እያለን ውጭ ያሉ ድርጅቶችን በሙሉ ቁጭ ብለን አነጋግረናል። በተወሰነ ደረጃ ያ ውጤት ሆኗል አልሆነም ራሱን የቻለ ጥያቄ ነው። ግን አሁን ትልቅ ጅምር ነው። እንግዲህ እነዚህ 42 ያልካቸው candidate ከዛ በኋላ 11ዱ ደግሞ ቁጭ ብለው ሲነጋገሩ ከምንም ነገር ነፃ ሆነው ቀጣይቷን ኢትዮጵያ እንዴት አድርገው ነው መቀጠል የምችለው የሚለውን ነገር ላይ በጣም መሰራት አለበት። እንግዲህ በምንችለው በሙሉ እንደግፋለን ብለን ተናግረናል። መሳተፍ መግባት የማንችልበት አንዳንድ ምክንያቶች አሉ። ምክንያቱም እኛ በተወሰነ ደረጃ እንግዲህ የውጭ ዜጎች ነን። በተረፈ ግን በሚያስፈልገው የምክክሩ እንትን ላይ መድረክ ላይ አስተዋጽኦ ማድረግ ያለብን አስተያየቶችን እንሰጣለን ብለን ዝግጁ ነን። የተለያዩ ድርጅቶችም የዛን አይነት አስተዋጽኦም እያደረጉ ነው ባላቸው expertise። ያንን ነው እንግዲህ የምለው። I wish እንግዲህ እኛም ተሳታፊ ብንሆን ደስ ይለኛል። ግን ብዙ ኢትዮጵያኖች ከኛ የበለጠ የተሻለ ነገር ማምጣት ስለሚችሉ እነሱ መሳተፋቸው መልካም ነገር ነው። ቅንነቱን ብቻ ይዞ መቅረብ ነው። በተረፈ አብዱ ባለው እንዳልኩ ይህንኑ ነው መጨረሻው። ያው እንግዲህ መነጋገሩና አንድነት የመምጣቱ ጉዳይ ነው። ግን unfortunately በተለይ ውጭ ሀገር ላይ ሆነው በልዩነት ላይ ዘመቻ የሚሄዱት ሰዎች ያው እንግዲህ በእኔ አመለካከት አንዳንዴ የራሳቸው የሆነ ምንም አይነት አጀንዳ የሌላቸው በረጅም ጊዜ ውስጥ በተፈጸሙ ችግሮች ላይ አንጃበው ብቻ ቦታቸውን ወይም ደግሞ የሚፈልጉ ቦታ ለመድረስ የሚሰሩ ሰዎች ናቸው። ያ በጣም ያሳዝናል። በውጭ ሀገር እየኖሩ ያልኩበት ምክንያት ምንድን ነው? በአሜሪካም በአውሮፓም እኛኑን ጨምሮ እንግዲህ የውጭ ዜጋ ሆነን ዜግነት ተሰጥቶን ወይም ደግሞ ዜግነትም ሳይሰጠው በ green card ም የሚኖሩ ሰዎች አሉ። በተለያየ አካባቢ ላይ እንደ ሀገሪቷ ሕግ የመኖሪያ ፈቃድ ይዘው የሚኖሩ ሰዎች ባሉበት ሀገር ላይ እየኖርን እኛ ሀገር ላይ ግን እንዲህ አይነትን መስማማትና አብሮ መኖርን እንዲቀር የሚሰሩ ድርጅቶች ወይም ግለሰቦች ያሳዝናል። በእርግጥ በደሎች ነበሩ አስተዳደሮች፣ እነዛ አስተዳደሮች ሄደዋል። ከዚህ በኋላ እንደዛ አይነት ችግሮች እንዳይፈጠሩና መልካም ነገር ለህዝቡ ማምጣት እንጂ ግዴታ የዛሬ ስንት ዓመት ይሄ ተፈጽሟልና ዛሬም መግባባት አይፈጠርም የሚለውን ነገር አይሰራም። አሜሪካን ውስጥ civil war ተካሂዷል። የ discrimination በጣም ኃይለኛ የሆነ segregation ነበረ። ያንን ሁሉ አልፎ ግን ዛሬ በሰላም ሁሉም የሚኖርባትን አይነት ሀገር ሆናለች። ትልቅ ክብረት ለነ ዶክተር ማርቲን ሉተር ኪንግ፣ እንደነ ማልኮም ኤክስ እና ሌሎችም የነጻነት ታጋዮች ያደረጉት አስተዋጽኦ ምንድን ነው? እነዛ ችግሮች ሙሉ ለሙሉ ባይቀረፉም ነገ ከነገ ወዲያ ዜጎቻችን ልጆቻችን አብረው የሚማሩበት አብረው የሚሰሩበትን environment እንፍጠር ብለው ዛሬ ያው አልሐምዱሊላህ ማንኛውም ዜጋ ማንኛውም እምነት ያለው አሜሪካን ውስጥም ሆነ የተወሰኑ አውሮፓ ሀገሮች ላይ በነጻነት ሰዎች ይኖራሉ። ያንን እያየን እኛም ደግሞ እዚህ ሀገር ላይ መተግበር አለብን። ያንን ስል ደግሞ ሙሉ ለሙሉ ላይጠፋ ይችላል። Still ያላቸውን አመለካከት የሚያዛምቱ ሰዎች አሉ በአሜሪካን በተለያየ አካባቢ ላይ። ግን እነዛ ሰዎች በጣም ውስን ተመልካች ነው ወይም ተከታይ ነው ያላቸው። እነዛ ሰዎች ደግሞ በተወሰነ ደረጃ የግንዛቤ ችግር ይኖርባቸዋል። ያላቸው ውስን እውቀት ወዳልሆነ ቦታ ይወስዳቸዋል እና በዚህ በኩል ያለን አብረ መኖርን የምናስብ ሰዎች ልክ አሜሪካም ሌላም ሀገር ላይ እንደሚደረገው የመግባባቱ ልክ የዚህን አይነቱን ስምምነትና ቁጭ ብሎ መነጋገርን ማዘውተሩ ምንድን ነው ጠላት እንዳልሆንን በሃይማኖትም ሆነ በጎሳም ሆነ በማንኛውም ደረጃ በብሔርም ደረጃ አንዱ ለአንዱ ጠላት አይደለም። ጭራሽ ዛሬ እንዳርሴ አንተም እኔም ወይም ደግሞ መሐመድም ሌሎቻችንም ተነስተን ንጹህ ይሄ ነኝ ብዬ የምልበትን አይነት የደም ምንድነው መሰረት መስመር የለንም። ስለዚህ ማንን በተጨማሪም ደግሞ በጉርብትና በትዳሩ በምናምኑ በጣም የተሳሰርን ነን። ከሚያለያየን የበለጠ የሚያገናኝ ብዙ ነገሮች አሉ። ስለዚህ focus አድርገን መሄድ ያለብን የሚቀጥለው ትውልድ እንዴት ሰላም አብሮ ኖሮ ሀገሪቷን አበልጽጎ ወደ ስደት ከመሄድ ይልቅ እዚህ ተሰባስበን የምንሰራበትን ነገር ቢያዘጋጅ መልካም ነው።
እንዲያውም በተወሰነ ደረጃ ወደ አሜሪካ ወደ አውሮፓ የሚሄደው ይሻላል እኮ። ወደ መካከለኛው ምስራቅ የሚሄደው ህዝባችን ምን ያህል በደል እንደሚደርስበት እናያለን። በአውሬ ይበላል፣ በደላሎች ችግር ይደርስበታል፣ ባህር ውስጥ ሰምጦ ይቀራል። በተጨማሪም ደግሞ በጣም ብዙም ባይሆን በጥቂቱ በሄዱበት ቦታ ላይ የስራ በደል በሙሉ ይደርስባቸው። ይህንን በሙሉ የሚቀርበት ትንንሽ ልጆች ናቸው ዛሬ ያን አይነት እንትን ችግር እያዩ ያሉት። ያንን የሚቃለለው መቼ ነው? እኛ በስምምነት አብረን የምንኖርበትን environment ለመፍጠር ስንል ነው። በተረፈ ግን ያው ውጭ ያለው በዚህ ነገር ላይ አተኩሮ የሚሰራው ሌላ አጀንዳ ስለሌለው ነው። ምንም ማድረግ አይቻልም። እኛ የምንግባባው ግን እዛም ሆነን እዚህም ሆነን በደንብ እንስራበት። በተረፈ እንግዲህ ሻለቃ ደምሴ ወይም ደግሞ ሻለቃ ዲሲ ያሉትን ከሆነ ሁለቱንም አውቃቸዋለሁ። መልካም ስራ ብዙ ሰርተዋል
አብረው። ክፍሌ አቦቸር ገጣሚ።
አዎ።
ክፍሌ አቦቸር ነው ያለው
መሰለኝ። አዎ እንትን እና እንደዚህ ከእነሱ ጋር እንተዋወቃለን። ሰላምታውን አደርሳለሁ። በሚዲያ ደረጃ ያው እንግዲህ እናንተም ይዛችሁታል። እኛ መተን ምናልባት ቅድም እንዳልኩት ነው ያሉንን በሚዲያ ዙሪያ የሚሰሩ ሰዎች ያላቸውን ተሞክሮ share ማድረጉ ተገቢ ነው ላለ። በተጨማሪ እንግዲህ ያስተዋልኩት ነገር ምንድን ነው፣ በአውሮፓም በአሜሪካም የስራ ethic አለ። በጣም ስራን ያከብራል ህዝቡ። እንኳን ተከፍሎት የሚሰራውን ስራ በፈቃደኝነት የሚሰራውን ስራ እንደ መደበኛው ስራ እንደሚከፈለው ነው። እስከ መባረር ይደርሳል። ፈቃደኛ ነኝ ብሎ ስራ የጀመረውን ሰዓቱን አርፍዶ ወይም ደግሞ መስራት ያለበትን ነገር ካጎደለ፣ እኛ ሀገርም እንደዚህ አይነት ባህሪ መለመድ አለበት። ስራን ማክበር፣ ያ ደግሞ ሀገርን ያበለጽጋል፣ ሁላችንም እናድጋለን። በተጨማሪ ደግሞ አሜሪካንም ሆነ የትኛውም ሀገር ያደጉት በፈቃደኛ volunteerist ናቸው ይህንን ብዙ ስራ የሚሰሩት። አንዳንድ አጋጣሚ ማመን የሚያቅተው የ80 ዓመት እናት ወይም አባት ሆስፒታል ድረስ ሄዶ በሽተኞችን በዊልቸር እየገፋ በነጻ የሚያስተናግድበት ሁኔታ አለ እና የዛን አይነት ባህሉ እኛም ሀገር መዳበር አለበት። ይሄ ደግሞ የእምነት ሰዎች ነን። በሙስሊሙም በክርስቲያኑም በየትኛውም እምነት የሚበረታታ ነው። ለጎረቤት ማገዝ፣ ለወገን ማገዝ፣ ለአካባቢ ማገዝ ያንን ልምድ ማካበር ነው እና ሚዲያውን እናንተ እየሰራችሁበት ነው። በሚዲያው ደረጃ ማገዝ ያለብንን እናግዛለን። እኛ በተጨማሪ እንግዲህ ቅድምም ብየዋለሁ፣ የሚሰሩት ስራዎች በተለያየ ችሎታ ያላቸው ኢትዮጵያኖች ወደዚህ ገብተው የሚሰሩበትን ሁኔታ እየተመቻቸ ነው። ማገዝ ያለብንን ነገር በሙሉ በኢኮኖሚም በማንኛውም እገዛውን እንደምንቀጥል ነው ቃል ምገባው።
መልካም። አንተን አግኝቶ እንግዲህ አንድ ነገር አለማንሳት አይቻልም። ምናልባት እንግዲህ በኢትዮጵያ ፖለቲካ ውስጥ በተለይም ከምርጫ 97 በኋላ የተደረጉት፣ ከምርጫ 97 በኋላ የነበረው አፈና ከዚህ በፊት በኢትዮጵያ ውስጥ ከነበረው አፈና ሁሉ የበለጠ እጅግ አስጨናቂ፣ በጣም የሚረብሽ፣ አምስት ሰው ባለበት ሁለት የህወሓት ሰዎች የሚያስጨንቁበት አይነት አሰራር ተዘርግቶ ይሄ ጥርነፋ ተዘጋጅቶ በጣም ከፍተኛ ችግር የነበረበት ነበር። እንግዲህ ከዛ በኋላ ለመጀመሪያ ጊዜ በይፋ ተቃውሞ ሲጀምር 2004 ድምጻችን ይሰማ ይመስለኛል እየጎላ የመጣው። ድምጻችን ይሰማ እንግዲህ በተለይም በእናንተ አካባቢም ሲነቃነቅ ነበር። ከዚህ ከድምጻችን ይሰማ እንቅስቃሴ ጋራም በድር የሚባል ድርጅት እንዳለ አውቃለሁኝ። እናንተ አካባቢ ረጅም ጊዜ ነው ከተቋቋመ። በኢትዮጵያ ውስጥ የሚደረጉ ማንኛውንም የተራድኦ እንቅስቃሴዎችን፣ የተጎዱ ሰዎችን፣ ድርቅን፣ ተፈጥሮ ምናምንን እየተመለከተ እንደዚህ ይረዳል። እስኪ ስለሱ ድርጅት።
ጥሩ፣ እንዳልከው እንግዲህ ከ2005 ወይም በኢትዮጵያን አቆጣጠር ከ1997 በኋላ የሚደረግ የነበረውን በደል በጣም እየጠነከረ እየገፋ ሄዶ በስተመጨረሻ እንግዲህ እኛን አሰባስቦ እነሱን ደግሞ ጥሎ ያለፈ ታሪክ ነው። ያንን መሰረት አድርገው ደግሞ በተለያዩ ደረጃዎች ስራዎች ተሰርተዋል። አሁን እኔ ራሱ ቅድም ባልኩ መሰረት በዚህ በሰላምና አንድነት ወይም ደግሞ ቀድሞ ዲሲ ግብረ ኃይል በሚለው ስብስብ ውስጥ ገብቼ ለመስራት እድሉን ያገኘሁት መጀመሪያ ነጃሺ Justice Council የሚባል ስብስብ ነበረ። ያው በአብዛኛውን በሙስሊሙ መብት ዙሪያ የሚሞግት ነው። ያሉትን በደሎችን ለአገሩትም ሆነ ውጭ ላይ ላሉ Advocate የሚያደርግ ስብስብ ነበረ። በኋላም ደግሞ እንግዲህ ድምጻችን ይሰማ movement ሲጀመር የዲሲ chapter ውስጥ ገብተን እየሰራን የነበርን ሰዎች ነን። ያንን እንግዲህ መሰረት ያደረገ በተለይ አቅጣጫ እየሰራን የነበር ነው። በእርግጥ በአካባቢያችን First ሂጅራም ነበረ። በኋላም ላይ ደግሞ ሰላም Foundation ተመስርቶ ሁለቱም አካባቢያቸውን serve እያደረጉ ነው። በድር ደግሞ ከ2000 ጀምሮ፣ ያው በአውሮፓ አቆጣጠር ማለት ነው፣ ከ2000 ጀምሮ እንደ umbrella ሆኖ ሁሉንም በአሜሪካን state ውስጥ፣ actually በዛን ሰዓት እንዲያውም በአጠቃላይ በውጭ ያለውን ሙስሊሙን አሰባስቦ የሚሰራ ስብስብ ነው። አሁንም እየሰራ ነው ያለው። ብዙ ስራ ይጠበቅበታል። እንዲሁ ያው የኢትዮጵያ ሙስሊም ብቻ ሳይሆን በአጠቃላይ ኢትዮጵያኖች በእንደዚህ አይነት ነገር ቅድም የሚያስቀምጥ ነው። ተለያይተን ተራርቀን መስራትን እንመርጣለን። አንድ ላይ ሆነን ጉልበታችንን ማጠናከርና resource ኣችንን በደንቡ መጠቀሙ ላይ ትንሽ እንትን አለ። በተረፈ ግን ጥሩ እየተንቀሳቀሰ ነው። በኢትዮጵያ ሙስሊም ጉዳይ ላይ በተለይ የሚያስፈልገውን ስራ በሙሉ ይሰራል። በተጨማሪም ደግሞ ሀገራዊ የሆኑ ነገሮችን በሙሉ ላይ በደንብ ይሳተፋል። አሁን እንደው በስተ መጨረሻ ልመጣ አካባቢ የኢትዮጵያ አርቲስቶች እና ሚዲያ የተለያዩ አክቲቪስቶች አንድ ላይ ተሰባስበው fundraising አዘጋጅተው ነበረ። በዚሁ በአይዞን ወገን የሆነው ማለት በአይዞን ኢትዮጵያ platform ሆኖ ግን ራሱን የቻለ ደግሞ አይዞን ኢትዮጵያ የሚል ስብስብ ተደርጎ በዲሲ፣ ሜሪላንድ እና ቨርጂኒያን ያካተተ ትልቅ fundraising ተደርጓል። ወደ 300,000 US dollar ነው የተሰበሰበው። እዛ ላይ እንግዲህ አሻራውን ጥሏል በድር እና ሌሎችም ይመስላል። በዛ ደረጃ እንግዲህ እየሰራ ነው። እርግጠኛ ሆኜ መናገር ባልችልም ግን ቀጣዩን አመታዊ ኮንቬንሽኑን እዚህ ኢትዮጵያ ውስጥ እንደሚያካሄድ እየሰሩበት እንደሆነ አውቃለሁኝ። እንግዲህ በዛ ደረጃ እየሰሩ ነው።
Okay፣ እነዚህ ድርጅቶች አሁን በአብዛኛው ወደ አውሮፓ፣ ወደ አሜሪካ የተሰደዱ ኢትዮጵያውያን ብዙዎቹ የኢኮኖሚ ስደተኛ ሳይሆኑ የፖለቲካ ስደተኞች ናቸው። የፖለቲካ ስደተኞች ስለሆኑም ብዙዎቹ ከፖለቲካ ጋር የተቆራኘ ስራ ስለሚሰሩ የፖለቲካ ፓርቲ እንቅስቃሴ ውስጥ የሌሉ ሰዎች ምንም organized የሚያደርጋቸው ነገር ስላልነበረ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ኦርቶዶክሶቹም የራሳቸው የሆነ organization፣ ፕሮቴስታንቶችም የራሳቸው፣ እንደገናም ደግሞ ሙስሊሞቹም እንደ በድር አይነት ድርጅት መስርተው እነዚህ ከፖለቲካ ነጻ የሆኑ እንቅስቃሴዎችን ሀገርና ሕዝብን ያማከለ እንቅስቃሴ ነው። በድር በዚህ በኩል ያደረገው አስተዋጽኦ እስካሁን ድረስ ምንድን ነው? እንዳልከኝ ከዚህ በፊት ኢትዮጵያ ውስጥ ጉባኤውን አድርጎ አያውቅም። እንግዲህ ይመስለኛል አንድ ጊዜ መታችሁ ነበረ ጠቅላይ ሚኒስትር መለስ ዜናዊ በሕይወት በነበሩበት ዘመን። አንተ አለህበት?
የለሁበትም።
Okay። የተወሰኑ ሰዎች መጥተው ነበረ። ምናልባት መሐመድ ከ3 ቀን ከ4 ቀን በፊት ያነጋገረው ዶክተር ጣሃ እንደ delegation ሆኖ መጣሁ ያለ መሰለኝ። እና በዚህ በሀገር ውስጥ እንቅስቃሴ ውስጥ ትሳተፋላችሁ። የፖለቲካ እስረኞችንም ለማስለቀቅ በተደረገው እንትን ውስጥም የራሳችሁ ሰዎች ይኖራሉ። እንደዚህ ማህበራዊና ህዝባዊ አገልግሎቶች ውስጥም ትሳተፋላችሁ። እና እስኪ በድር ምን ያህል አመት ሆነው፣ ምን ያህል አባላት አሉት? እንደዚህ ውስጥ ማወቅ የምንችለው ነገር ካለ።
ጥሩ፣ እንዳልከው delegation በሚላክበት ወቅት ወደዚህ አልመጣውም። ዶክተር ጣሃ ሁለተኛው ላይ እንደመጣ አስታውሳለሁ። አንደኛውም ሁለተኛውም ላይ ግን በውጭ ላይ በተደረገው ስብሰባ ላይ ስብስቡን እንዴት አድርጎ ይሰባሰብ፣ ምን ጥያቄዎች ይዞ ይሂድ፣ እነማን የሚሄዱ የሚለው ነገር ላይ በተደረገው ስብሰባ ላይ ሁለቱም ላይ ተሳትፌያለሁ። የመጀመሪያው I think 2006 ላይ ነው። የሁለተኛው 2015 እርግጠኛ አይደለሁም። እንደዛ ነው እንግዲህ። የሁለተኛውን ያው ድምጻችን ይሰማ እነ ኡስታዝ አቡበክር ሌሎቹንም ጨምሮ እስር በነበሩበት ወቅት የእነሱንም ጉዳይ በአጠቃላይም ደግሞ የኢትዮጵያ ሙስሊም ጉዳይ በሚመለከት እንትን ብለዋል።
ጥሩ ሙከራ ነው። ያው በተወሰነ ደረጃ የተወሰኑ ስህተቶችን ቢኖሩ መልካም ሙከራ ነው። ጥሩ ነው። እንዴት ነው፣ ዝም ብሎ ቁጭ ከማለት መሞከርን የሚያህል ነገር የለም። ግን ሙከራዎችም ሲሆኑ በደንብ ተነጋግሮ የተስማማንበትንና ውጤታማ የሚያደርገንን ነገሮችን ደግሞ መስራት መልካም ነው። በዛ ደረጃ ባይሆንም በተወሰነ ደረጃ እንግዲህ ተሞክሮ ስራዎች ተሰርተዋል። በቀጣይነት አሁን እንዳልከው አዲስ አበባ ላይ የሚደረገውን እንዲሁ 100% እንዲህ ነው ብዬ ባልልም በተለይ ይሄ የ homecoming ዘመቻውን አንዱ part ነው። ምክንያቱም ወደ እናት ሀገር መመለሱ የአንድ ወቅት ስራ ብቻ አይደለም።
አይ፣ ፕሮጀክቱ ራሱ አንድ አመት ነው የሚፈጀው።
አዎ።
ዲያስፖራ ኤጀንሲ እቅዱ እንደዛ ነው።
እንደዛ ነው። አዎ። ስለዚህ ባለፈውም Prime Minister ዶክተር አብይን ባናገርንበት ሰዓት ያው በዓላቶችን በተለይ መሰረት አድርጎ የገናን፣ የጥምቀትን፣ የኢድን፣ የአረፋን እና የተለያዩ እምነቶች ያላቸው የኢሬቻን ምናምንም በሚመለከት በዓል ሲከበር እዚሁ ሀገር ተሰባስበን የምናከብርበትን ሁኔታ አይደለም Ethiopian American ወይም ደግሞ ልጆቻችን ብቻ ሳይሆን ሌሎቹንም ዜጎችንም ማምጣትና የዚሁ የበዓሉ ተሳታፊ ማድረግ ላይ ስራ እንዲሰራበት መክረዋል። በድርም ጨምሮ ሌሎችም ድርጅቶች እንግዲህ ይህንን ስራ እየሰሩበት ነው። በጣም ውጤታማ ይሆናል። በተረፈ ሌሎቹን እንግዲህ ምን ያህል member አለው፣ ምን ያህል እንትን ብሏል የሚለው እንግዲህ በአሁኑ ሰዓት ከድርጅቱ ጋራ እንትን ስለሌለኝ ያንን እንግዲህ ያልሆነ information መስጠት አልፈልግም። እየተንቀሳቀሰ ነው፣ እየሰራ ነው። ግን ምን ያህል አባላት እና ምን ያህል state ኦችን cover ያደርጋል የሚለውን ያው እንግዲህ ወንድሜ አህመድ ፕሬዚዳንት ነው፣ አህመድ ወርቁ፣ እነሱ እንግዲህ በልጥ ብትጠይቃቸው more information ይሰጡሃል።
መልካም። ያነሳሁት እንደ ተቋም ተቋም ያስፈልጋል። የዚች ሀገር አንዱ ትልቁ ችግር ተቋም ነው። ምንም ይሁን ተቋም ከተመሰረተ በኋላ አንድን ተቋም እየገራህ እያስተካከልክ ወደ ብሔራዊ አንደኛ በተቋሙ እንደ umbrella የሚያገለግላል። ለምሳሌ ከፖለቲካ ውጪ የሆኑ አሜሪካን የሚገኙ ኢትዮጵያውያን እንደዚህ አይነት ተቋሞች ባይሰበስቧቸው ኖሮ ለመሰብሰብ አስቸጋሪ ነው። ምክንያቱም ራሳቸውን ከፖለቲካ ውጪ ያደረጉ ሰዎች ናቸው። ግን በሀገራቸውና በሕዝባቸው ጉዳይ ላይ ያገባኛል የሚሉ ሰዎች ናቸውና የተለያዩ የእምነት ተከታዮች የተለየ ተቋምን መስርተው የተለያየ ነገር ሲያደርጉ ስላየን ለዛ ነው ጥያቄውን ያነሳሁት። ምን ይታያል ወደፊት? አሁን ካየኸው፣ ትላንት ከነበረው ነገር ዛሬ ካየኸው ነገ ምን ይታያል የኢትዮጵያ ጉዳይ?
በጣም ጥሩ ጥያቄ ነው። ቅድሚያ ያው ቅድም እንዳልኩት ምንድን ነው፣ ጥቂት ልዩነቶች አሉ። እነዛን ጥቂት ልዩነቶች ላይ ከመስራት ይልቅ ወደ አንድነቱ ብዙ የሚያስማሙን ነገሮች ስላሉ ወደዛ ማዘመሉ ትልቅ ነገር ነው። በአሜሪካም ደረጃ እንግዲህ ምርጫዎች ተካሂደዋል። ምርጫዎቹ በተወሰነ ደረጃ የማያካትቷቸው ብዙ የሀገሪቱ ዜጎች ነበሩ። ሴቶች መምረጥ የተፈቀደላቸው ከ100 ዓመት በኋላ ነው። እንደዛው African American ም still ደግሞ እየተሰራበት ያለው አንዴ convicted ሆኖ ታስሮ የተፈታ ሰው vote ማድረግ አይችልም። አንዳንድ state በማንኛውም በ state ም በ general election ም ላይ መምረጥ አይችልም።
በማንኛውም case። ነው ደረቅ ወንጀልም የፖለቲካ ጉዳይ ቢሆን ምንም ይሁን።
አዎ፣ የእስረኛ ታስሮ ከተፈታ በኋላ፣ convicted ሆኖ ታስሮ ከተፈታ በኋላ ምርጫ ውስጥ መሳተፍ መምረጥ አይችልም። Of course መመረጥም አይችልም። ያንን ለማስተካከል አሁን ስራዎች እየተሰሩ ነው። ማለት እንግዲህ ይሄንን ያመጣውበት ምክንያት ምንድን ነው? እንግዲህ ዲሞክራሲ ለረጅም ዓመት practice እያደረገች ያለች አሜሪካም ሀገራችን ብዙ የሚቀራት ነገር አለ ማለት ነው። ሰዎችን ያለምንም አድሎ የሚሰራበት ሁለቱም ድርጅቶች ለምሳሌ ዲሞክራትም ሪፐብሊካንም በውስጣቸው ሲመራረጡ ራሱ አንዳንድ አላስፈላጊ sabotage ኦች በሙሉ ያደርጋሉ።
ያንን እንዲሁ ዲሞክራሲውን በሚጻረር ወይም constitution በሚጻረር ሳይሆን ክፍተቶችን በመጠቀም ነው፣ ያሉትን loophole ኦችን በመጠቀም የሚሰሩት ስራ አለ። ያንን አይነት ከሆነች አሜሪካ፣ እኛ ደግሞ እንደ ሀገር ቅድም እንደተባባልነው ከዜሮ በታች ወርዳ ያለች ሀገር፣ እንደገና ወደ ላይ ለመውጣት እየተጣረች ያለች ባለ ሀገር ላይ የተደረገው election ፍጹምና ንጹህ ነው ብለን ባንለውም ጅምሩ ትልቅ ነገር ነው። ሰዎችንም መርጬ እንደዚህ አደረግኩ ማለትን ሰዎችን ማስለመድ ቀላል ነገር አይደለም። Campaign ማድረጉ፣ በተጨማሪም ደግሞ በደንብ አላስተዳደረኝም ያልኩትን የአካባቢንም ወይም የትልቁን የመረጥኩትን ሰው 4 ዓመት ጠብቄ ወይም 5 ዓመት ጠብቄ አወርደዋለሁ የሚለውን ነገር ካመጣን ትልቅ የሀሳብ የአመለካከት ለውጥ ነው እና እንደዛ ነው የሄዱበት። ሌሎቹም እንዲሁ all of a sudden አንድ ሌሊት ላይ ነገሮች ተለውጠው አይደለም ያደሩት። ያንን ስናይ፣ በሀገሪቷ ውስጥ ያለው የስራ ሁኔታ ስናይ፣ ብዙ ያልተሰሩ ብዙ መሰራት ያለባቸው የስራ መስኮች እንዳሉ ሳይ፣ ወጣት በጣም ብዙ እንዳለባት ሀገር ሳይ፣ ትልቅ ሰላምና መረጋጋት ካለ መጠነ ሰፊ ብልጽግና ታመጣለች እቺ ሀገር። አይደለም ዜጎቿን እዚሁ መጠበቅ ጉዳይ፣ ከውጭ ያሉ ሰዎች የሚያዩበት የሚመጡበት፣ ይሄው እንግዲህ ተግባራዊ እኮ አየነው። የዛሬ 7 ወር 8 ወር አካባቢ እንዳትሄዱ ወደ ኢትዮጵያ፣ ያላችሁትም ውጡ ሲባል አንዳንዱ ጠቅልሎ የወጣ አለ። እኔ ትዝ ይለኛል፣ እንዲያውም ሮይተር ወይም አለን
France 24 መሰለኝ ፈረንሳዮችን
ፈረንሳዮችን interview ሲያደርግ
እንደውም ተጸጸተች ሴትዮዋ እዛ ሆና።
በዛን አይነት እንግዲህ ሰው ነው፣ አንዳንዴ ነፍሱም ያጓጓል። በተጨማሪም ደግሞ እንደዚህ አይነት authority ውጣ ብሎ ሲለው ሲያዘው risk ኡን መውሰድ አይፈልግም። ስለዚህ ጥለው ነው የወጡት ንብረታቸው ምናምናቸው በሙሉ። እንደዛ ተሯሩጠው የወጡ ወይም ደግሞ ለመውጣት እየተዘጋጁ የነበሩ ሰዎችን ዛሬ እንመለስ ብለው ሲጠይቁ ሳይ ማሻአላህ፣ ያ ማለት እንግዲህ እኛም ነገ ከነገ ወዲያ የኢትዮጵያዊነት ዜግነት የምንጠይቅበት አይደለም፣ እዚሁ ያለው ኢትዮጵያዊ ውጭም ያለ ነው እንደዛ። በተጨማሪም ደግሞ አሜሪካዊም ሆነ አውሮፓውያን፣ አረብ ሀገራቶችም ኤሽያዎችም ኢትዮጵያን ለመግባትና ዜግነት ለመጠየቅ የሚፈልጉባት ሀገር ናት። ምክንያቱም ትናንት አጋጣሚ ቅዳሜና እሑድ ወጣ ብለን ነበር ከከተማ፣ ሳየው ያለው የመሬታችን ውበት፣ አየሩ በእውነት የትናንትና ወደ አዋሳ ነበር እየነዳን ያለ ነው።
ማስታወቂያ እየሰራህላቸው እንዲ
አይ፣ በአጋጣሚ በጣም በጣም ቆንጆ ሆቴል ነው የተስተናገድንበት። ብሰራላቸውም ግድ አይለኝም። ምክንያቱም እዚህ እስከምንመጣ ድረስ ደውለው ነው check ያደረጉን፣ በሰላም ገባችሁ ወይ ብለው። ኬሪን የሚባል ሆቴል ነው፣ ስሙን ትንሽ ዘነጋሁት። እና እንደዛ አይነቱ የሆቴሉ መስተንግዶ ብቻ ሳይሆን ሀገሪቷ ውበቷን ያየሁባት እድል አለኝ። አየሩ፣ እኔ እዚህ ጋር እንደዚህ አይነት በቲሸርት የምዝናናበት ወቅት ላይ ቤተሰቦቼ አሜሪካ ላይ below እንግዲህ በሴንቲግሬድ ማለት ነው almost -5 ምናምን temperature ነበረ እንትን ያሉት ቤተሰቦቼ እንትን ያደረጉት። እና ያንን ማለት ምንድን ነው፣ እቺ ሀገር በውሃው በለው በአየር ንብረቷ በለው በሙሉ ነገሯ ውበት ከመኖሩም ባሻገር የሚፈለገውን ነገር በሙሉ በሞጆ እየነዳን ስናይ እንደዚህ አሸዋ ክምችት ትልቅ ክምር አየሁኝ። እና ይህ ምንድን ነው? በቃ አሸዋ ከዚህ ጋር እየተፋቀ ብቻ ለመንገድም ወይም ለቤት ልሰና። ያ ማለት እንግዲህ ሀገራችን ያን ያህል እንግዲህ በተለያየ አቅጣጫ በሰሜኑ፣ በምዕራቡ፣ በደቡቡ፣ በምስራቁ ሲካሄድ ደግሞ ያላት ውበት በተለያየ አይነት እንትን ያሸበረቀች ሀገር ናትና ያንን ሳየው ሌሎችንም ሰዎች ይስባል። በተጨማሪ ይሄ ህዝብ የመስራት ባህሉን ካዳበረ በተለይ ወጣቱ ሀገሪቷን ይቀይራታል። መስማማት፣ አንድ ላይ መኖርን ደግሞ እያየሁት ነው። ምክንያቱም ቅድም እንደነገርኩ የዛሬ 3 ዓመት 3 ዓመት ከምናምን መጥቼ ነበር። በዛን ሰዓት ከቤት ወጥቼ ትንሽ እንደሄድኩኝ ተመለስ እባል ነበረ። ምክንያቱም እንዲህ አይነት ቦታ ላይ ችግር አለ ምናምን፣ which is normal። እንደዚህ ለውጦች ሲመጡ ሁሌ ያለመረጋጋቶች አሉ። እነዛ አለመረጋጋቶችን አልፈው ዛሬ ወገን ተስማምቶ ተዋዶ የሚኖርበት ሁኔታ ተፈጥሯል።
እና ያንን በማይበት ሰዓት ትልቅ ተስፋ አላት ይቺ ሀገር፣ ህዝቦቿን ትልቅ ቦታ የምታደርስበት በ resource ኡም ሆነ በተለያዩ ነገሮች ላይ ትልቅ የራሷን የቻለ አቅም አላት። እንግዲህ ይህንን ካልኩኝ በተጨማሪ ትልቁ እንግዲህ እያስፈራኝ ያየሁት የታዘብኩት ምንድን ነው፣ ሀገሪቷ ትልቅ የ corruption ሁኔታ አለ፣ የቢሮክራሲ ሁኔታ አለ። በተለይ በአውሮፓና በአሜሪካ በተለያዩ ሀገር ውጭ ላይ የኖረው ሰው ሊቋቋመው የማይችለው ነገር ያንን ነው። ምክንያቱም አንድ ዜጋ አንድ ቦታ ላይ ሄዶ በአሜሪካ ደረጃ የሚፈልገውን ነገር አድርጎ የመውጣት መብት አለው። ማንም ነገና ከነገ ወዲያና ወይም ይሄን አይነት ነገር ስጠኝ የሚልበት አጋጣሚ የለም እና አገሪቷ ትልቅ መስራት ያለባት ነገር ያንን ነው። በተለይ ደግሞ የውጩን ሰው ለመጋበዝ፣ ኢንቨስተሮችን ለመጋበዝ ከተፈለገ corruption የሚለውን ነገር መዋጋት አለብን። ያንን ደግሞ ግዴታ ከመንግስት ብቻ ሳይሆን መጠበቅ ያለብን እታች ያለው ዜጋ በሙሉ መስራት አለበት። አጋጣሚ ሆኖ ከፖሊስ ኮሚሽነር ደመላሽ ጋራም ተነጋግረናል። እንዳልኩ ቅድም ከዶክተር አብይም ጋር በተነጋገርንበት ሁኔታ ዶክተር የኢትዮጵያ ዲያስፖራ ኤጀንሲ ምክትል መሐመድ እድሪስ ጋር በተነጋገርንበት ሰዓትም የነገሩን ይሄንን ነው። ይሄንን ለመቅረፍ ስራ እየሰራን ነው። በተጨማሪ እንግዲህ ህዝባችን መተባበር አለበት ብሏል። ህዝቡ ከተባበረ ማስቆም እንኳን ባይችል መቀነስ ይችላል። ያንን እንግዲህ ከተደረገ እውነቴን ነው የዛሬ 5 ዓመት የእናንተም ስቱዲዮ ትልቅ ሆኖ ሰፍቶ በቲቪ የምንተያይበት ሁኔታ ይፈጠራል። ያን ነው እንግዲህ የኔ የወደፊት የተስፋ ምለው ለኢትዮጵያ።
መልካም። የተከበራችሁ አድማጮቻችን፣ እየተከታተላችሁት የነበረው እንግዲህ የዛሬው የይመለከተኛል ፕሮግራማችን ከእንግዳዬ ከአቶ ሙሁዲን ስራጅ ጋር ነበር። አቶ ሙሁዲን ስራጅ ባለፈው አንድ ወር እንግዲህ ኢትዮጵያ ውስጥ መጥተው እንግዳ ሆነው ብዙ ነገር አይተው ብዙ ነገር ታዝበው እንደገና ብዙ ነገር ለመስራት አቅደው ነው የሚሄዱት። አብዛኛዎቹ ዲያስፖራዎች እንግዲህ እንደዚሁ ነው፣ ያዩትን ነገር ያቅዱበታል፣ ይዘጋጁበታል። ከዛ በኋላ ተመልሰው ለሀገራቸው ምን ማድረግ እንዳለባቸውም ሁሉ ተዘጋጅተው የሚመለሱ ይመስለኛል። በሰላም እንዲገቡ በአድማጮች ስም እመኛለሁ። እንደገና ተመልሰው አንድ ቀን እዚሁ እንደገና እንግዳችን ሆነው ይቺ ዛሬ ያየናትን ኢትዮጵያ የተሻለች፣ ምናልባትም ከዚህ ከምክክር ሂደቱ በኋላ የተሻለ ነገር ይኖራል ብለን እንገምታለን። ያው የምክክር ሂደቱ ችግሮች ቅድም እንደተባለው በአንድ ጀንበር የሚፈታ አይደለም፣ ሂደት ነው፣ process ነው። Process ኦቹ ለመነጋገር ፈቃደኛ መሆንና እንትኖቹን condition ኦቹን የማዘጋጀቱ ሁኔታ ነው። እነዛ ነገሮች መሬት ላይ ያሉ ይመስለናል። ሁኔታዎች ከተስተካከሉና ችግሮቻችንን ተፈተው ወደ ልማት ከሄድን ያለንን ለም መሬት፣ ያለንን ማዕድን፣ ያለንን የሰው ኃይል፣ ያለንን እውቀት፣ ያለንን ገንዘብ አስተባብረን ይቺ ሀገር በተረት ተረት ትልቅ ነበረች ትልቅ ትሆናለች ሳይሆን የእውነት ትልቅ ነበረች ትልቅ ትሆናለች እናሰኛታለን የሚል ተስፋ አለን። ይመለከተኛል ፕሮግራም እንግዲህ ዛሬ ይመለከተኛል የሀገሬ ጉዳይ ያሉትን አቶ መሐመድ ስራጅን እንግዳቸውን አድርገን ነበር። እንግዲህ በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ለዛሬ ያዘጋጀነው ይሄ ነበር። ሰላማችሁ ይብዛ። ሰላም ሁኑ።